ብድር client ያበድራል ብለህ ታስባለህ?
ኧረ እባክህ።
የመጀመሪያ $1,000 አበደረ።
አሪፍ ነገር ነው፣ ግን ብድር እንዴት ነው የማገኘው? ማን እሱን ንገረኝ። ይህን ያህል ገንዘብ make ያደረግከው በ Upwork ነው። እንዴት ነው ሰው በ Upwork ገንዘብ make የሚያደርገው? እንዴት ነው ሚሊዮነር የሆንከው? እንደውም ካርዶቹን ማየት አለብን። ምን ያህል ካርዶች አሉ? International ካርዶች።
የተወሰነው ላሳየና ከዛ ከሱን ጀምር።
Okay.
ከአንድ client maximum 1,000 ዶላር።
1,000 My God! እኔ ግን ማወቅ እፈልጋለሁ። ምን ሰርተህ ነው 1,000 ብር፣ $1,000 የምታስከፍለው?
ሰው አይገምትም።
God damn.
ጠዋት ስነሳ ከሁለት ሴቶች መሀል መነሳት እፈልጋለሁ። በቀኝ በኩል የኔ ውድ ደህና አደርክ፣ በግራ በኩል ደግሞ አባዬ እንዴት አደርክ ምትለኝ። የፌሚኒዝም ወደዛ የገባ ሰው አልፈልግም።
ይህን ስናገር፣ አሁን የምናገረውን ነገር ስናገር በጣም ብዙ hate speech እንደሚደርስብኝ አውቃለሁ። የዛሬውን episode sponsor አድርገው ያቀረቡላችሁ Light Training Center ናቸው። በአዳማ የመጀመሪያው የግራፊክስ እንዲሁም የ video editing ትምህርት ቤት ነው። ዛሬም ከእንግዳችን ጋር የምናወራው ስለነዚህ hard skill ኦች ነው። እነዚህን skill ኦች በአዳማ ሆናችሁ የት ልማር እያላችሁ ስትጨነቁ እንደነበረ አውቃለሁ። Light Training Center ለእሱ መፍትሄ ይዘው መጥተዋል። ስልጠናው የሚቆየው ለ2 ወር ያህል ነው። በሳምንት 6 ቀን አለ። በፈለጋችሁት schedule በጠዋት፣ ከሰዓት፣ በሳምንት 3 ቀን እያደረጋችሁ training መውሰድ ትችላላችሁ። ከዛ በተጨማሪም የ COC certificate ይሰጣችኋል። Light Training Center የሚገኙት አዳማ መብራት ኃይል ቀጨማ ንግድ ባንክ branch ወይም ደግሞ ሮያል ኮሌጅ ፊት ለፊት በሚገኘው ህንፃ ሁለተኛ ፎቅ ላይ ነው። ስልክ ቁጥራቸውን ከስር አስቀምጥላችኋለሁ። ዛሬውኑ ሂዳችሁ ቦታችሁን አስይዙ። Light Training Center ቪዲዮን ስፖንሰር ስላደረጋችሁ እናመሰግናለን። ናቲ ተፈሪ፣ እንኳን በሰላም መጣህ።
ወይ። እንኳን በሰላም ቆየ።
So recently እንግዲህ social media ላይ በተለያየ መንገድ እያየን ነው። So basically እኔ support የማደርጋቸውን አይነት ስራዎች እየሰራህ ነው። በደንብ community ዎችን support እያደረግክ፣ ቴክኖሎጂ ላይ የሚሰሩ ሰዎች ጋር በደንብ እየሄድክ inspire እያደረካቸው እንደሆነ አይተናል። ና so የእኛ audience ብዙ ከአንተ ሊማሩ ይችላሉ ብዬ ነው ያመጣኋቸው። So ረጅም conversation ነው የሚኖረን። አብዛኛውን እኔ ስለ አንተ ማወቅ የምፈልጋቸውን፣ ብዙ ሰዎች ስለ ቢዝነስ ማወቅ የሚፈልጉት ነገር በሙሉ እንዳስሳለን። Ready ነህ?
በደስታ።
So ከገንዘብ እንጀምር። Recently የአንተን የ TV interview አይቻለሁኝ፣ ሚሊዮነር ሁኛለሁ የሚል። የመጀመሪያው ጥያቄ እኛ ሀገር ላይ አይደለም፣ ገንዘብ ብዙ ጊዜ taboo concept ነው። ሰው ይሄን ያህል ገንዘብ make አደረግኩ አይልም፣ ያስፈራል አይደል? ምንድን ነው courage ኡን የሰጠህ ሚሊዮነር ሁኛለሁ ለማለት?
Like ሙሉን አትናገርም፣ ግን like የሆነ ሰውን inspire የሚያደርግ ከሆነ የሆነ ያህል ብትናገር ምንም ችግር የለውም። Like የሆነ ሰው አብዛኛው የሆነ ነገር ላይ እየሰራን፣ የሆነ ስራ ላይ እየሰራን በደንብ income እያገኘ ለሰዎች አይናገርም፣ ችሎታውን ይደብቃል ምናምን። So አቅምን ብታወጣው more ወጣቶች አሉ ስራ ያጡ ምናምን inspire ሆነው አንተን ተከትለው እዛ ላይ income ማግኘት፣ ቤተሰባቸውን ማገዝ ከቻሉ why not? ምንም ወረቀት ነው፣ ወረቀትን ደብቀህ እንትን የሚለው ነገር የለም።
አንተስ ምን መጣብህ ነው ከዛ በኋላ? ሚሊዮን አበዳሪ፣ ብድር የሚጠይቅ ሰው አልበዛም? እንዴት ነበር reaction ኑ?
አይ፣ በደህናው ጊዜ like ይህን ስራ ስጀምር almost ብቻዬን ነበርኩ። ቤት ስለሆነ የተወሰኑ ጓደኞች፣ ቤተሰብ ምናምን ያሉ፣ so ከአብዛኛው community ጋር ርቄያለሁ። ስለዚህ like ደውሎ like ሁሉ አብዛኛው surprise ነው የሆነው። ቤተሰብ ምናምን የሆነ የተወሰነ ብር ነው በቃ እንዴት እንደምንሰራ ያውቃል ምናምን። ግን ሚዲያ ላይ ሲወጣ አንተ እኔ ጓደኛ አይደለሁ እንዴ እስከ ዛሬ ሳትነግረኝ ይመጣል እና ትንሽ እንትን ይላል፣ ግን normal።
እንዴት ረሳኸኝ? እሱን እኮ ነው የምልህ። የሆነ እየሰራ ገንዘብ እያገኘህ ምናምን ሲመስለው የድሮ ጓደኛም ቢሆን አንተ ጠፍተሃል፣ ምንድን ነው የምሰራውን አይቼ ምናምን ብሎ ይመጣል። እና እንደዚ አይነት ነገር እንዴት አላስቸገረህም ነው? ምክንያቱም ብዙ ሰው አናይም ነው። Honestly እንነጋገር ደግሞ ከተባለ ይሄን ያህል ገንዘብ make አድርገናል የሚሉት ሰዎች እንዴት make እንዳደረጉትም መናገር አይፈልጉም። Or ደግሞ መናገር ከፈለጉም ያንን መንገድ ሊሸጡት ፈልገው ነው። So basically ይሄን ያህል ሰርቻለሁ የሚልን ሰው by default አዎ ምን አስበው ነው ነው የሚያስብለን አይደለ? እሱን confidence ያገኘህበት መንገድ ስላስገረመኝ ነው እኔ።
ብዙ ሰው አሁን ያልካትን ጥያቄ አንስቷል። Like ምን አስቦ ነው ይሄ ሰው፣ like ለምን ይናገራል ለኛ፣ ዝም ብሎ አይሰራም እንዴ ምናምን። Like market ኡ በጣም ሰፊ ነው። Like የኛውን የምንሰራው በውጭ የውጭ market በጣም ሰፊ ነው። ሁሌ client አለ። ሁሌ አዳዲስ YouTube channel ይከፈታሉ። ሁሌ አዳዲስ production ኖች ይመጣሉ። So market ኡ በጣም ሰፊ ነው። እኛ የምንሰራው በጣም ትንሹ ነው። ከዛ ውጭ ደግሞ ሌላ ሀገሮች አሉ። Freelance ከ client ኦች ጋር ስታወራ ምናምን እንትን freelancer የዚህ ሀገርን ሰው አሰርቼ ይላል። So ያ ስራ ሌላ ቦታ ከሚሄድ ኢትዮጵያ ውስጥ ያለ ወጣት ቢጠቀመው ከሚገባ ኢንዲያ ከሚሄድ ሀገር ውስጥ ያለ ወጣት ቢጠቀም ለእኔ like ደስ ይለኛል።
ፓኪስታን ከሚገባ
ለሀገሩም የሆነ income ያመጣል፣ ቤተሰቡን support ያደርጋል። More ኢትዮጵያ ትታወቅበታለች። ግን like እንዴት ልበል፣ በጣም ያስቸግራል community ው።
Like ስትናገር like በሌላ ነገር ያስበዋል።
ሌላ ነገር ነው የሚገምተው፣ yeah።
ያስበዋል። Live ላይ አሁን free class እሑድ እሑድ ስናስተምር ምናምን ሰው ይገርመዋል፣ አያምንም። Like ገብቶ ምንም ጥያቄ የለኝም ግን ላመሰግን ነው የገባሁትም ይላል። አንዳንድ ሰው ደግሞ ለምንድን ነው የምትናገረው፣ ምን አስበህ ነው ደግሞ ይላል። ብዙ እንትን አለው። ግን አብዛኛው የለመድነው like ከፍለን ስናወጣ ነው ጊዜ አብዛኛው ሰው የሚሰጠው። ያልከፈለበትን ነገር እየናቀው መጣና ከሆነ ሰዓት በኋላ እኛ ምናደርግን የ paid class ስንጀምር እዛ ላይ የሚመጣው ሰው ቀጥ ለጥ ብሎ ነው። Like ስለከፈለበት ከ class ኡ ካለቀ በኋላ ራሱ success አድርጎት ምናምን እንደዚህ ሰርቻለሁ ናት ምናምን እንትን ይላል። Class ኡ ላይ ግን ብዙ ሺህ ሰው free ላይ ያስተምረን በቃ ችላ ይለው፣ አይ እንትን ሞክረዋለሁ እኮ ብዬ ምናምን feedback ስታገኛቸው ሞክረዋለሁ ብዬ ይላል። እና more ለዛ ለዛ ነው።
ለዚህ ነው ሰዎችን በነጻ ማስተማር የምጠላው። የምሬ ነው የምልህ። Like community ያለን በየሳምንቱ live እንገባለን። Like ከኬሌክስ module ላይ አንዳንድ ነገሮችን እያነሳን ምናምን training ይኖራል በየሳምንቱ። እና committed ያልሆነ ሰው ማየትን የመሰለኝ በጣም የሚያበሳጭ ነገር የለም። እኔ personally እበሳጫለሁ። ሰዓቴን sacrifice አድርጌ ማታ በአዲስ አበባ ኢንተርኔት በረንዳ ላይ እንደዚህ እየተራመድኩ ምናምን ለሆኑ ሰዎች ያለኝ experience share እያደረግኩኝ በዛኛው side የሚያንቀላፋ ምናምን ሰው ይኖራል። እና እንዳልከው ነው፣ ሰው ሲከፍል በሆነ way committed ይሆናል። At least expectation ኑ ከፍ ይልና ለዛች ሲል ብቻ committed ነው።
ከፍ ይላል። ለዛች ሲል
ግን still እኔም እያጋጠመኝ ያለ ነገር ስለሆነ ነው። በድርጅታችን ይሄን ያህል make አድርገናል፣ ለመጀመሪያ ጊዜ 100,000 ብር ስሰራ እንደዚህ ነበር የተሰማኝ ብዬ ፊት ለፊት አወራዋለሁ። እና ሰዎች ያን ሲሰሙ የሆነ perceive የሚያደርጉበት መንገድ positive አይደለም እና አልተለመደም እኛ ሀገር ላይ። ግን like ፊት ለፊት መጥተህ እንደዛ በማለትህ I think ብዙ face ያረካቸው ነገሮች ይኖራሉ ብዬ አስባለሁ። ስሜቱ ግን እንዴት ነበረ የመጀመሪያ ሚሊየን? ከዛ በፊት ግን ሚሊዮነር ማለት ምንድን ነው የሚለውን ነገር እናውራበት። ሚሊዮነር ማለት በ Google definition net worth ኡ 1 ሚሊዮን የሆነ ሰው ነው። So own የሚያደርጋቸው property ዎች፣ ባንክ ላይ ያለው ነገር ተደምሮ 1 ሚሊዮን የሚሞላ ሰው ከዛ በላይ ከሆነ he's a millionaire already። So ያንተ millionaire definition እንዴት ነበር? እንዴት ነው ሚሊዮነር የሆንከው?
Almost እኔም እንደዛ ነው። Asset ላይ ነው ማተኩረው፣ liability ላይ ሳይሆን asset። Asset ወሳኝ ነው። አሁን አብዛኛው ሰው ብታየው ባንኩ ላይ የሆነ ብር ያስቀምጣል ምናምን ምናምን። እንደዚህ አይነት ሰው አይደሉም። የሆነ ነገር ይመጣል፣ asset ላይ ይቀመጣል። የሆነ ነገር ይመጣል፣ asset investment ነው። በቃ ብሩ market ብሩ ዋጋ እያጣ ነው የሚሄደው። ቀን በቀን የሆነ እቃ ይወደዳል፣ መግዣ ዋጋ ደግሞ ያጣል። So asset ላይ ባለው አዎ እንደዛ ሆነናል። Make ስናደርገው ግን ስሜቱ እንዴት ነው? መጀመሪያ የሆነ ሰሞን 10,000 ብር ማግኘት ታምር ይሆንብናል። 10,000 ብር ማግኘት like እንዴት 10,000 ብር ላገኝ ይችላል? የሆነ ወር ደግሞ 15,000 ብር ሲመጣ 10,000 ብሩ ይቀልብሃል። ከዛ 50,000 ብር፣ 50,000 ብር እንዴት ነው የሚገኘው? እንዴት ነው ሰው የሚያገኘው ብለህ ታስባለህ ምናምን። እና ሲመጣ ግን like በጣም ለዚች ነው እችን የተመኘት፣ ግን more hungry መሆን አለብህ። በጣም እንትን ማለት አለብህ።
በጣም ልክ ነህ። So ባለፈው ከጓደኛዬ ጋር አንስተን እያወራንበት ነበር እና 100,000 ብር like የዛሬ 3 ዓመት ስራ ስጀምር ለእኔ የህልም ብር ነበር። ገብቶሃል? 100,000 ብር አለኝ ማለት እኔ አየር ላይ የምራመድ ነበር ላይ መስለኝ። በቃ ለእኔ ትልቅ ብር ነው። ከስንት ጊዜ በፊት 100,000 ብር የሆነ ፕሮጀክት ሰርተን ተከፈለ፣ net profit ማለት ነው። እና አየሁት ባንክ account ኤ ላይ መቶ ምናምን ሺህ ብር አለ። ምንም የተለየ feeling የለውም። ማለት ገንዘቡ በፊት የምትመኘው ገንዘብ አሁን ላይ እጅ ላይ ሲገባ ምንም አሰራበትም፣ የሆነ pointless ይሆንብሃል። እና ከዛ በኋላም ነው በቃ እኔም ሳወራ ገንዘብ አይደለም ጎሉ፣ በቃ ገንዘብ አይደለም ይመጣል። ሲመጣ ለዚህ ነው ወይ የለፋሁት ያስብላል። ግን like ለሰዎች clear ለማድረግ ይህን ያህል ገንዘብ make ያደረግከው በ Upwork ነው አይደለ?
አዎ። አዎ።
So እሱን መንገድ ትንሽ አጫውተን፣ እንዴት ነው ሰው Upwork ጀምሮ? ምክንያቱም በጣም ብዙ ሺህ ሰዎች እኛ ሀገር ላይ Upwork ጀምረዋል። እኛም community ላይ Upwork ላይ የሚሰሩ ልጆች አሉ። እኔም at some point account ከፍቼ ነበረ፣ አልገፋሁበትም እንጂ። So እንዴት ነው የሆነ ሰው ተነስቶ በ Upwork ገንዘብ make የሚያደርገው? I know በየትኛውም direction ብትሄዱ፣ በ Upwork ም በ digital marketing በየትኛውም ቢሆን ሰው ሚሊዮነር መሆን ይችላል።
ይችላል።
ግን like እነዛ step ኦች ምንድን ናቸው የሆኑ ሰዎችን ልክ አንተ ተነጥለህ ሄደህ ሚሊዮነር እንድትሆን ያደረገህ?
Okay፣ አሁን freelancing ኡ ላይ Upwork እኔ የምጠቀመው Upwork በደንብ Upwork እጠቀማል። ከዛ ውጭ Fiverr፣ LinkedIn አለ። So profile create አደረግን። አዲስ ነን፣ ምን እንደማደርግ አላቅም ነበር መጀመሪያ ስትገባ፣ አብዛኛው ሰው የሚያጋጥመው። So skill በጣም ወሳኝ ነው። እዛ ላይ matter የሚያደርገው ከአንተ ዲግሪ አንጻር፣ ከአንተ እንትን they don't care about ምን ትችላለህ፣ ከዚህ በፊት ምን ሰርተሃል፣ አቅምህ ነው የሚታየው። So skill build መደረግ አለበት። Skill ወሳኝ ነው። አብዛኛውን editing እንኳን ስናወጣ የሚመጣው ሰራሉ ብሎ ምናምን እኔ እንደዚህ ስንት ነው እንደዚህ ብር ክፈሉኝ ይላል። So ስታየው በጣም እንትን ይላል።
የሚሰራው ስራ
So skill በጣም ወሳኝ ነው። ራስ ላይ በጣም መስራት አለበት። So skill ኣችን አሪፍ ከሆነ እዛ ላይ profile ኣችን በ portfolio ኣችን በደንብ አሪፍ አድርገን build ማድረግ እንችላለን። Client ኡ የሚፈልገው እንድትሰራለት ነው። እሱ የሚፈልገውን ነገር መስጠት ከቻልክ ያወጣል፣ invest ያደርጋል። የኔ አሁን በቀላሉ በደንብ invest እንደተደረገብኝ ልንገርህ። የመጀመሪያ ስራዬን $40 ምናምን አገኘው፣ ደስታ በደስታ ምናምን። ከዛ በኋላ
ከየት አመጣው skill? Sorry አቋረጥኩ እና skill crucial ነገር ነው። Of course ወደዚህ ነገር የሚያስገባ እሱ ነው። ብዙ ሰዎች የመማር እድሉ አላቸው። አሁን የምትለኝ video editing ምናምን በየጊዜው training ኦች አሉ ነው። So ከየት አገኘው አንተ skill ኡን? Especially ደግሞ በዛ ደረጃ competent የሚያደርገን skill ከየት አገኘው?
ከመጀመሪያው ይሄ አሪፍ ጥያቄ ነው። ከመጀመሪያው አሁን ለምሳሌ YouTube tutorial እያየን፣ ባህር ዳር ዩኒቨርሲቲ ነው የተማርኩ። So እዛ እየተማርኩ አንድ አመት grade የሆነ ያህል፣ ስለ ትምህርት ማውራት አላውቅም፣ እናወራዋለን።
Alright፣ እሺ።
Grade የሆነ ያህል ያዝን። ከዛ በኋላ በቃ መስራት ነው። ከግቢ ወጣን፣ ቤት ተከራየን፣ ዳንስ አሰለጥናለሁ፣ ዲጄነት እሰራለሁ።
Really?
ትምህርት ቤት ነበረኝ አዲስ አበባም ባህር ዳርም።
የምን ትምህርት ቤት?
የዳንስ።
የዳንስ?
የኪነ ጥበብ ትምህርት ቤት፣ yeah። Art school ነበር። So እዛ አሰለጥናለሁ፣ ዲጄነት እሰራለሁ፣ ዳንስ ሁሉ ነገር እንትን እላለሁ። Editing ኡን ደግሞ ማታ ማታ ጓደኞቼ በደንብ ካሜራማን ምናምን አለ። በቃ network power። ብር አይኖር፣ ኔትወርክ ካለ build ማድረግ ትችላለህ። So በእነሱ training እንትን ይሉኛል። በቃ ይህንን ስራ ይህንን ሞክር፣ ቢሳሳት ብቻ እንደዚህ አድርገው ከአጠገብ ካለው ተማርን፣ build አደረግን። So የሆነ ያህል editing normal editing ነው የሚችለው፣ ቆርጦ መቀጠል ነው የሚባለው።
መቀጣጠል።
መቀጣጠል normal editing ነው። Tutorial ግን update እያረኩ ምናምን መጣው። በደንብ እሱ ላይ በደንብ ሰራሁበት። ሰርጎችን እየተቀበልኩ የተለያዩ ቪዲዮዎችን። ከዛ ወደ አዲስ አበባ move out ካረኩ በኋላ እዚህ መጣው። So editing Upwork ላይ ጀመርኩ በደንብ። So editing በደንብ እየሄድኩበት እያለ tutorial አዳዲስ አሁን በጣም ታዋቂ YouTuber ኦች አሉ፣ የእነሱን style copy paste ለማድረግ ምናምን እንደዛ ቪዲዮ ላይ እያየን copy paste ማለት አብዛኛው ሰው ልምድ፣ አሁን ልምድ ይጠየቃል።
ቪዲዮ ላይ።
ልምድ የሚመስለው አብዛኛው ሰው የሆነ ቦታ 3 አመት 2 አመት ስራ አይደለም። እዛ ላይ ስትመጣ ያንን ስራ ስንት ጊዜ ሰርተዋል፣ so ቢሰጥ በስንት ሰዓት ታውጠዋለህ፣ ታውቀዋለህ። በቃ ልምድ ካለ። So ለራስህ አንድ ፕሮጀክት እኔ እኮ ድርጅት አልተቀጠርኩም ብሎ የሚመጣ ሰው አለ። So ለራስህ በደንብ ከሰራው ታውቀዋለህ። ይህን ቪዲዮ ስንት ሰዓት ይፈጅባል፣ በዚህ ቀን ይፈጅብኛል፣ እንደዚህ አድርጌ ያውጠዋለሁ። Quality ን quantity ን ትጠብቃለህ። So እንደዛ build ካረግን በኋላ client መጣ Upwork ላይ። Client ከመጣ invitation ተላከ። Client ኡን አወራን። So እንደዚህ አይነት ስራ ነው ፈልገዋል። አልችልም የሚባል ነገር አላውቅም እኔ። በጣም ገገማ ነኝ እና አልችልም የሚባል ነገር አላውቅም። መጣ፣ እችለዋለሁ። እኔ እኮ ሰርቼ አላውቅም ይህንን ስራ፣ አይቼውም አላውቅም። እንደዛ ኢትዮጵያ ውስጥ እንደዚህ አይነት እንትን አይቼ አላውቅም። So መጣ፣ እችለዋለሁ አልኩት። ከዛ አየዋለሁ application ኑ የሚሸጠው ምናምን 500 ምናምን ዶላር ነው። ከየት ላምጣ? ከዛ website ኣቸው ላይ ስገባ trial ይሰጣል። አብዛኛው ሶፍትዌር ውጭ 15 ቀን Trial አለ።
የ15 ቀን 14 ቀን ምናምን አላቸው።
So trial ኡን ከፈትኩና ሌሊቱን ሙሉ ቁጭ ብዬ አስራ ምናምን ቀን በቃ ለማምጣት ያችን የአንድ ደቂቃ ቪዲዮ ለመስራት እኮ ነው። አስራ ምናምን ቀን ፈጀ። ላኩለት። So እንደዚህ መስራት ትችላለሁ፣ ግን ሶፍትዌሩ የለኝም፣ ላፕቶፕም የለኝም ምናምን። So አዎ።
አልከው እንደዛ? Really?
የምር።
የየት ሀገር client ነው?
አሁን ውጪ ነው፣ UK ነው የሚኖረው። ግን ኤርትራዊ ነው። ኢትዮጵያ ውስጥ በ5 አመቱ ምናምን የወጣው።
I mean like እሱ ነገር ታዲያ red flag አይደለም? ማለት መስራት እችላለሁ፣ ሶፍትዌርም የለኝም፣ PC ም የለኝም።
እንዴት ነው አሁን እዛ ጋር genuine መሆን አለብህ። Like እሰራዋለሁ ብለህ ወስጄ ካልሰራሁት profile ኤን star 5 star review 5 star ነው እና review ን ካበላሸው፣ star ኡ ከተበላሸ አለቀ። ከዛ በኋላ ሺ ብጥር ቀጣይ ስራን ያበላሽባል።
ቀጣይ ስራዎች
So genuine ሆኜ አናገርኩት። ከዛ እስቲ ሌላ አንድ ድገም እስቲ ሞክራል። እንደዛውንም format አድርጌ PC ን ምናምን አስተካክለ 15 trial ጭነ ሰራ ነው። So እንደዛ ከሆነ ታዲያ training ውሰድ፣ እኔ እንትን እሸፍናለሁ አለ። ይህ ሰውዬ እየቀለደ ነው ምናምን አልኩ።
ለምር የሚያለምጥብኝ?
ምንድን ነው የሚያለምጥብኝ? እኛ አሁን ኢትዮጵያ እንደዚህ የሚያደርገን ይሄ ስላላየሁ ማለት ብዙ ቦታ ሰርቻለሁ፣ ግን ካልሰራ የራሱ ጉዳይ ነው። So እኔ invest አደርግብሃለሁ፣ tutorial እንትን በል፣ ከዛ እናወራለን። ከዛ እንደዚህ tutorial እያየሁ 15 ቀን ምናምን ድጋሚ እንትን እያደረኩ ድጋሚ ሰርቼ ላኩለት ቪዲዮ። So አሪፍ ነው፣ በቃ ላፕቶፕ እልካለሁ። የሰውዬ ያመዋል።
Really?
የምር ላፕቶፕ እልካለሁ። እሺ በቃ ምንም ማለት እሺ፣ like ግን እየቀለደ ነው ይመስለኝ። So ሌላ client እኔ እንትን ማለት ጀመርኩ። ከዛ እንትን አለና so በዚህ ሳምንት ይመጣል፣ ምን አይነት ላፕቶፕ ነው የምትፈልገው ሲል የሰውዬ የምሩን ነው ምናምን አልኩ። So እኔ detail አላውቀውም። ጓደኞቼ ደውዬ ምናምን ጠያየቅኩ፣ information ላኩላት። በቃ check አድርጌ እልክልሃለሁ አለ። So ከሆነ ሰዓት በኋላ በቃ ቀጣይ ሳምንት ላፕቶፕ ይመጣል፣ ይህን ይመስላል ብሎ ፎቶ ላክ። ምራቄ Gaming ነው፣ like እኔ ያለኝ 74 ምናምን PC ነው፣ gaming ነው።
I know.
So ኢትዮጵያዊ ነው እንዳልኩ 5 አመት ምናምን የወጣ። So father ኡ ይዞት መጣ ላፕቶፕ። ከዛ ቤት መጡ ምናምን ሰጡኝ። በቃ መቀጥቀጥ ነው።
So አሁን በዛቸው የተነሳ አሁን ሶስት አራት gaming laptop ኦች ሰው እያሰለጠን፣ አሁን እኔ በዛ እንትን ባልኩ ሰው እያሰለጠን tutorial ኦች ይገዙልኛል፣ invest ያደርጉባል። በቃ እንደምትሰራ committed ነው ካወቅኩ፣ ጊዜ እንደምትሰጣቸው፣ like ስራ ላይ በጣም እንትን የምትል ከሆነ፣ hungry ከሆንክ ሁሉ ነገር invest ያደርጉባል እነሱ። እንደዛ አድርገን በዛ ተጀመረ ላል።
God damn፣ ማለት
እድል ግን አይደለም።
እድል አይደለም። ልመጣልህ ነው። እድልና ይሄ አማርኛ ላይ እድል ብለን ስለምንጠቀልለው ነው። So let's say luck እና opportunity ብለን ለሁለት እንከፍለው እንችላለን። So pure luck ሊሆን ይችላል። ሁላችንም pure luck አለን። At some point የሆነ የህይወት አጋጣሚ ላይ ተገኝተናል። እሱን እድል ነው፣ pure እድል ነው። Opportunity ግን በጊዜው ready ለሆነ ሰው ነው የሚመጣው። ያ ሰውዬ ያንን PC ለብዙ ሰው ሊልከው ይችል ነበረ፣ just እዛ ጊዜ ላይ አንተ ready ሆነ ስለተገኘ።
ስለተገኘ።
Plus ደግሞ በዛች ሰባራ PC ስራ ስትባል እምቢ አይ PC ሰባራ ነው አልችልም ምናምን ብለህ ሳትተው confident ሆነህ በ14 ቀን trial ያ ሁሉ ነገር ሰርተህ ከዛ ደግሞ honestly ነግረኸው see ይሄን ማድረግ የሚችል ሰው በጣም ጥቂት ነው።
አይ፣ ምናምን። እሱ ነው።
ምን ያህል ሺህ ኢትዮጵያዊ ወጣት ይመስልሃል PC እንደዚህ ነው መስራት አልችልም አሁን አደለ?
ወይኔ። በጣም ከባድ።
አደለ?
Yeah፣ እኛ አሁን ራሱ offer የምናደርግላቸው ሰዎች ምናምን ቀላላል ስራ ወደዛ ነው move የምናደርጋቸው አሰልጥነን፣ ግን join እንዲያደርጉ ምን ያህል ትዕግስት አላቸው ስታዛቸው ኔትወርክ እኮ የለም፣ መብራት የለም፣ እንትን የለም። እሱማ የታወቀ ነገር ነው፣ ግን ሰርተህ አምጣው። የታወቀ ነገር ነው፣ ሰርተህ አምጣው ነው። Like luck ነው የሚሉ ሰዎች አሉ። እኔ እድል አይደለም ብዬ ነው የማምነው። Like ፈጣሪ ነው፣ ምንም አይደለም። እኔ እመቤቴ ናት በቃ ለዚህ ያደረሰችኝ ነው የምልህ። So የሆነ መጣር ግን አለብህ። ፈጣሪ የሚያግዝህ አንተ ጥረህ ግረህ ብሏል። ጥረህ ግረህ የሆነ ነገር እንትን ስትል እሱም ይጨመርበታል።
ይጨመርበታል፣
አንተ ግን ተኝተህ እንትን የሚመጣ ነገር የለም።
Yes, የሚመጣ ነገር የለም።
So የሆነ ያህል እንትን ማለት አለብህ።
I mean, like ሁሉም ሰው የራሱ የሆነ excuse አለው። ማለት አንዳንዱ ሰው በጣም worst የሆነ situation ውስጥ ነው ያለው። አንዳንዱ ሰው ደግሞ like mediocre situation ላይ ሆኖ እንዲሁ ዝም ብሎ complain ማድረግ የሚወድ ሰው አለ። የትናንቱ live session ነበረን community ያችን ላይ እና አንዱ ተነስቶ የነበረው topic almost ሁሉም ሰው አንድን የጀመረው ነገር consistently ለመስራት suffer ያደርጋል። So consistency የሁሉም ሰው problem ነው። ናቲ probably Upwork ላይ consistent ሊሆን ይችላል። የሆነ የህይወቱ ክፍል ላይ ግን consistent አይደለም።
ምንም ጥያቄ
ምንም ጥያቄ የለውም። So በሁሉም ወይ እንደዛ ልንሆን አንችልም፣ right? ግን at least በህይወት most important ብለህ የምታስባቸው ነገሮች ላይ consistent ትሆናለህ። That way ህይወት ይቀየራል። ዋናው matter የሚያደርገው ነገር እሱ ነው። እና ልጠይቅ የምፈልገው ነገር እዛ early stage ላይ story ህን አላነሳንም ገና፣ ወደኋላ ተመልሰን እናያለን። እና ምንድነው push ያደረገ? ምክንያቱም ብዙ ሰው ጀምሯል፣ ብዙ ሰው እየሄደ ነው። Almost average ኢትዮጵያ ሊኖረው የሚችለው excuse ኦች በሙሉ ነበሩህ። አልሰራም አልችልም ለማለት በቂ ምክንያት ነበረ። ምንድነው push ያደረገ ነገር?
ውሎዬም ይመስለኛል አንድ like ሙሉ አብዛኛው እንትኖች የጓደኞቼ ከኔ በጣም ታላላቆች ናቸው። So like በእነሱ ህይወት የሆነ የገባቸውን ይነግረዋል። ማንም ስለ አንተ ግድ አይሰጠው፣ shame እንዳይዝ።
ሰፈር ውስጥ ነው።
Like አሁን አብዛኛው ከቤት አልወጣም። ሰፈር ከሆነ የመዝናናት ምናምን የለውም። ስራ እንዴት አድርጌ ብር ላግኝ፣ እንዴት አድርጌ ህይወቴ ልለውጥ ነው።
አይመችም እንደዛ አይነት ነገር።
So እና
እሱ desire ከምንድን ነው የመጣው? እንዴት አድርጌ ገንዘብ ላግኝ የሚለው? ማለት ሁሉም ሰው እኮ ገንዘብ ማግኘት ላይ interested ነው። ግን ቢሆን burning ሆነ የሚቃጠል ፍላጎት ያለው ሰው ጥቂት ነው።
ጎል አስቀምጥበት፣ ጎል አስቀምጥበት ስል እንዴት ነው ያደግኩ? እኔ አሁን ከድሃ ቤት ነው የወጣሁት። ማንም እናቴም አባቴም እኔ የሌላቸው። So እንዴት እንዳሳደጉ ታውቀዋለህ፣ እንዴት ዋጋ እንዳከፈሉ ታውቀዋለህ። So አንተ ጊዜ ቀን በቆጠረ ቁጥር እነሱ እያረጁ ነው፣ ምንም ጥያቄ የለውም። So ያንን ዋጋ ሳታጣው ነው፣ like ሳታጣው ጊዜ ሳይረፍድ ለመመለስ ግዴታ እንትን ማለት አለብህ። ለመቀለድ አንተ የምታላገጥበት ሰዓት እዛ ጋር
የቤተሰብህ
የቤተሰብ እንትን ብዙ እያደረግ ነው። So goal አስቀምጥ። Goal ማን consistency ቅድም ያነሳው like ማይኖረው የሆነ ጎል ከሌለ አይኖርም። So ይህን ስራ ማሳካት አለብኝ። ለምንድን ነው የምታሳካው? ማንም ሰው ማሳካት እኮ ይፈልጋል። አንተ ግን ለምንድን ነው? Like እውቀቱ አይደለም፣ skill ኡ አይደለም፣ በደንብ ደግሞ aggressive መሆን አለ በዛ ነገር። ለምንድን ነው የምትፈልግ? ምክንያት ይኖራል። የሆነ ልተኛ ስትል ናቲ አተኛ፣ mother እኮ ይፈልጓል፣ የሆነ ነገር መሆን አለበት ብሎ የሚመልስ ነገር ያስፈልጋል። እንደዛ ከሌለ ግን እንትን ትለዋለህ።
Exactly. አንዱ እንደውም ትናንት ማታ ማንስቼ የነበረው ነገር በእኔ እምነት የሰው ልጅ consistent ለመሆን ሶስት step ኦች at least እኔ ህይወት ላይ እየሰራው ብዬ፣ ሶስተኛው step ምን ነበር መሰለ? ምክንያቱን የምትሰራበትን የምትጥርበትን ምክንያት ከአንተ ውጭ አድርገው። Selfish ከሆንክ ልትሄድ የምትችለው አጭር መንገድ ነው። እኔ መልበስ መዘነጥ ምናምን እስከሆነ ጊዜ ድረስ ብቻ ነው የሚያስኬደህ። እንደ ገሌ መኖር እፈልጋለሁ፣ like አትሄድም በዛ መንገድ እስከ መጨረሻው። የሆነ strong reason ከአንተ ውጭ የሆነ responsible የምትሆንበት አካል ሲኖር ግን የዛኔ like መተኛት waste የምታደርገው ነገር በሙሉ ለአንተ እንደ wake up call ነው የሚሆነው። እና I think ቤተሰብ ብለህ ያነሳው ነገር፣ Family ን መልሶ support ማድረግ፣ ያሳደገህን የተከፈለልህን መስዋዕትነት። ምክንያቱም እውነት ነገር ከተባለ ለእኛ ቤተሰብ እንደ ቀልድ የምናገኛት 40-50 ሺህ ብር ለእነሱ 2 ወር 3 ወር ጠብቀው የሚያገኙት ሊሆን ይችላል። ተረዳኝ? እና አንዳንዴ እኔ አሁን ቪዲዮ ስፖንሰር ይመጣል፣ የሆነ client ይመጣል ምናምን፣ ሰው በወር 70,000 80,000 ምናምን ትነጋገራለህ፣ 100 ምናምን ስትባባል እተክዛለሁ አንዳንዴ። ወይኔ ማለት ቤተሰቦቼ፣ መምህሮቼ፣ በእውነት የምሬ ነው የምልህ። ምክንያቱም እነሱ ያን ገንዘብ ለማየት ምን ያህል sacrifice ያደርጉ ነበር። እና አሁን ያልከው ነገር ይሄ ቤተሰብን ተመልሶ ማየት ትልቅ drive ይመስለኛል። So ያ drive ውስጥ አለ። ቀጣዩ problem ሊሆን የሚችለው environment ነው፣ በዙሪያ ያለ ሰው ነው፣ right? So Upwork መቼ ነው የጀመርከው? ከምን ያህል ጊዜ በፊት ነው?
Almost አመት ምናምን፣ አመት ከአንድ ወር፣ ከሁለት ወር።
አመት ከአንድ ወር። ትንሽ ጊዜ ነው የሰራኸው በነገር ላይ።
Yeah, ገና ነው።
በጣም በአጭር ጊዜ።
እንዴ፣ ገና ነው።
Yeah, absolutely. ጥቂት ሰዎች ናቸው ፍላጎቱ ኖሯቸው environment ኡ ኖሯቸው ወደዛ direction መግባት የሚችሉ። So ሲጀመርስ እንዴት ሰማኸው ስለዛ ነገር? እንዴትስ እነዛ toxic ጓደኞች የሉህም ህልምህን የሚያስረሱ? የምሬን እኮ ነው። አንዳንዴ በጣም ምንድን ነው የሚባለው energy ን በደንብ suck የሚያደርጉ ሰዎች አሉ በዙሪያችን። እና አንስተዋል ቅድም እንደዚ አይነት ሰዎች መኖራቸው የራሱ የሆነ impact ይኖረዋል። ግን እንዴት ነው የአንተ contribution ምን ላይ ነው environment ን መቀየር ላይ?
ሁሉም ሰው የአንተ ጓደኛ ከሆነ የራስ ጠላት ራስህ ነው የሚባል ነገር አለ። So እንዴት ገባው? Like father ታሞ ምናምን እሱን እያስታመምኩ ነው። Like ከቤት ሆነ መስራት የምትችለው ይህንን ነው። ጓደኛዬ ነው suggest ያደረገኝ። እንዳልኩት ትላልቅ ነው አጠገብ ያለው ሰው። እሱ ቤተሰቡን የሚያስተዳድረው በዚህ ነው። ኦንላይን ስራ በመስራት።
Really? Online የሰራ?
ቤተሰቡን የሚያስተዳድር ሰው እንደዚህ እንደዚህ ስለው እና እንደዚህ እኮ አለ፣ እኔ የምሰራው እንደዚህ ነው። እሱ አሳየኝ። ጣርን ጣርን ተሳካ። ግን አጠገብ ያለው ሰው ይወስናል። የሆነ እንደዚህ እኮ አለ ስትለው አረና ቁጭ ሻይ ቡና እንበል ምናምን እንዝናና። እኔ አሁን routine ኤ like አረ mother ራሱ አረ ውጣ እና እንትን በል ምናምን ትላለች። የሆነ እንትን ይላል። ጠዋት እነሳለሁ፣ እዛው እሰራለሁ። Then 12 ሰዓት ምናምን ሲሆን ቤተክርስቲያን ይኬዳል። ተመልሰን እንመጣለን፣ እንሰራለን። Like በቃ ያቺ ናት። ጓደኞቼን ካገኘው ምናምን 20 ደቂቃ ምናምን ከቤተ ክርስቲያን ስመለስ እዛው ቡና የሚጠጡበት አለ፣ እዛው ሀይላቸውና አልፋለሁ። እነሱ ቁጭ ብሏል፣ እኔ ግን እገባለሁ። የሆነ ሚይዝ ነገር አለ። እዛ መቀመጥ መጫወት እኮ ሲያምር ቀርቶ አይደለም፣ ወጣት ነህ እንትን ነህ፣ ግን የሆነ ሚይዝ ነገር አለ።
አሁን like በዚህ journey ጀመርክ፣ መስራት ጀመርክ ምናምን። ሁሉም ሰው ስራ ሲጀምር የሆነች ገንዘብ አለች፣ ይሄ ነገር በቃ እውነት ነው ማለት ነው፣ ጠንክሬ ቢይዘው ከዚህ በኋላ ብገፋበት ይሳካልኛል ብለን እንድናስብ የምታደርገኝ የሆነች ክፍያ ትኖራለች። የምታስታውሰው ብር አለ? የሆነ ተከፍሎ damn ከዚህ በኋላ ብሰራ በደንብ ከዚህ በላይ ማግኘት ይችላል የምትል ያደረገ ብር አለ መጀመሪያ ሲከፈልህ?
አለ። አሁን እሺ እሱን ልንገርህ። በአንድ ቀን የሰራሁት በአንድ ቀን minimum $5።
$5።
በአንድ ቀን ከአንድ client።
ከአንድ client።
ከአንድ client። በአንድ ቀን ሁለት ሶስት ልሰራ ይችላል። ግን ከአንድ client አሁንም maximum 1,000
1,000
ዶላር ከአንድ client ነው።
ከአንድ client ነው እሱ።
እሱም ከአንድ client ነው።
So በአንድ ጊዜ ደግሞ ከሌላ ሌሎች client ኦች ጋር ትሰራለህ።
ምናምን አለ። አሁን ከአንድ client በአንድ ቀን minimum አምስት፣ ከአንድ client maximum።
እኔ ግን ማወቅ እፈልጋለሁ፣ ምን ሰርተህ ነው 1,000 ብር $1,000 የምታስከፍለው?
ሰው አይገምትም። Production አሁን እንዴት ነው፣ team አለን እኛ። በ team ነው እንትን የምንለው። ብቻህን የትም አትደርስም። Team ኡ አሁን የ production team አለ፣ editing አለ፣ ግራፊክስ አለ፣ የ marketing ኡን run የሚያደርግ team አለ፣ production ኡ አለ። So የ production ስራ ነው። የውጭ ሀገር እንትን ድርጅቶች ናቸው። So ኢትዮጵያ ውስጥ የሆነ location እንዲቀረጽላቸው ይፈልጋል። So የፈጀብን ትንሽ ሰዓት ነው። የሆነች footage ነው የሚፈልጉት። So እሷን footage የሰጠናቸው ድርጅት ነው። አሁን የመጀመሪያ ሰዓት ዋጋ እንዴት እንደማወጣ ግራ ገብቶኛል። የምር ነው የምልህ። የመጀመሪያ እኔ አሁን editing ነው የምሰራው አልኩ። Production መጣ፣ ሀገር ውስጥ ሰራው ብለህ 10,000 የሆነ እንትን 20,000 30,000 ነው የምትሰራው። ሲመጣ ምን ልበለው የከበደኝ የመጀመሪያ። So እስቲ በጀትህን ንገረኝ። Like እቺ ቴክኒክ በጣም ወሳኝ ናት ኦንላይን ለሚሰራ ሰው።
ግን ለ international client ነው በጀት ንገረኝ የሚሰራው።
ውይ፣ ለሀገር
የእኛ ሀገር client በጀቱን አይነግርህም። ንገረኝና እነግርሃለሁ ነገር ነው የሚልህ።
75% ኡን ቀንሰው 25ቷን ነው የሚነግርህ። ከዛ በኋላ ይደራደራል። So የእነሱ ለዚህ ሀገር Indian client ኦች freelancer ኦች እንደዚህ ከፍያለሁ ስለ so የሰውዬ በጀት አለ፣ ታየዋለህ፣ profile ኡን በደንብ ታያለህ፣ ያወጣል ማለት ነው። የሚጠራልህ ብር ከፍ ያለ ስለሆነ so yeah መስራት ብሰራ ደስ ይለኛል። Like ይሄ ውስጥ sample ኡን መጀመሪያ sample ኡን መስጠት አለብህ። ዋጋ ትደራደር። እኔ አሁን እንትን ብለው sample ን ሳታይ አቅምን ሳያዩት ዋጋ ብትደራደር ምንም እንትን የለውም። So የሆነ ነገር አሳይተህ ሲጣፍጠው ይጨምርበታል። So አሳየ ነው እንደዚህ ያለን ከኢንዲያ እንደዚህ ሰርቶልኛል፣ so እናንተ ስንት ትሰሩልኛላችሁ? Sample እንደዚህ ነው የምንሰራለን፣ ከዚህ በፊት እንደዚህ ሰርተናል እና የበጀት እንትን ነው ትንሽ ያለፋል ምናምን፣ ትንሽ ነው እኮ የሚፈጀው፣ ግን so በጀት እንዳለው ታውቀዋለህ። በጀት ካለው መክፈል አለበት፣ ምንም ጥያቄ የለውም። እንደዚህ መክፈል አለበት። So በጣም ግን cheap ነው ምናምን እንደዚህ አንሰራም ማለት። So ስንት ትላላችሁ ይላል፣ ይፈልገዋል። ስንት ትላላችሁ? Quality ን አሳይተዋል። እንደዛ ስታንዳርድ ነው የሚፈልጉ። ስንት ትላላችሁ? 1000 እናድርግ
አልከው። Like እየከበደ ነው ይሄ ነገር፣ ይጠራል አይጠራም እያልክ።
ይኸው ነው የምልህ። ስንት ሰዓት መሰለህ? 4 ሰዓት ነው 5 ሰዓት ላይ ነው እንደዛ text የላኩለት። አይ በቃ አያሰራኝም ብዬ ለጓደኛዬ እንደዚህ እኮ አልኩት ምናምን፣ አንተ ትቀልዳለህ ያማል እንዴ የወር ዓመት እንትን ይላል። እዛ ያሰራን ብለን ተው ነው። እዛ text ስንት ሰዓት፣ 7 ሰዓት 8 ሰዓት ላይ edit እያደረኩ text ገባ፣ notification አውጥቼ ያለው sure በቃ deal ማድረግ እንችላለን።
Let's go for it አለ።
ደወልኩ ጓደኛዬ ከዛ ልዬ ደወልኩት፣ አንተ ተስማማ ምን ላረግ ነው ያልኩት። Like ስራውን እኮ ቀላል ስራ ነው፣ ግን ምን ላረግ ነው የሆነ ግራ ያጋባል።
ይሄ ነገር ነው
እንደዚህ አይነት ብር እኔ አሁን በወር እንኳን እንደዛ በቀን እንደዛ ሲመጣ በጣም ከባድ So እንደዛ አድርገን ሰርተን ላክለት፣ ወደደው።
ያስደነግጣል። I know.
ከዛ በኋላ ድጋሚ መጣ፣ ሌላም ሰራ ምናምን እንደዛው እየሰራን አለን። ብቻ market online market ኡ ላይ በጣም ብዙ ብር አለ፣ scam ም አለ፣ ደህና ብርም አለ።
አዎ፣ I mean, so አሁን ስለ Upwork ብዙ ጊዜ ከተለያዩ ሰዎች ጋር discuss ስናደርግ እንደ professional understand የማደርገው ነገር ዲጂታል ዓለም ላይ እንዳለ ሰው compete የምታደርገው global talent ጋር ነው። So unless you have የሆነ አይነት unique ይዘህ የምትቀርበው ነገር፣ በጣም ብዙ Indian አሉ፣ ብዙ ፓኪስታን አሉ፣ like አፈር ድሜ ያበሉሃል፣ right? So በአንድ አመት ከምናምን ጊዜ ውስጥ አይደለም 2 አመት ያህል እንኳን ቆይተው አንተ የምትለውን አይነት ስራ ማግኘት ያልቻሉ ሰዎች አውቃለሁ እኔ ራሴ ማለት ነው። So ምንድን ነው አንተ የተለየ ያደረግከው ነገር? Because በእርግጥ እያንዳንዱ ሰው ላይ ያለው ፍላጎት ይለያያል። ይሄ ነው ያለኝ አማራጭ፣ ይሄን ነገር ካላሳካሁት ብዙ lose የማደርገው ነገር አለ ብለህ dedicated ሆነህበት ሊሆን ይችላል። ወይም ደግሞ ያደረግካቸው የሆኑ ትናንሽ ትናንሽ ነገሮች ሊኖሩ ይችላሉ። ምንድነው አንተ የተለየ ያደረግከው ነገር?
So የኔ የተለየ ነገር ምለው editing ነው የምሰራው፣ ግራፊክስ ነው የምሰራው። So editing ብለህ ስትገባ Upwork ላይ ሺህ ሰው አለ፣ ኢትዮጵያ ውስጥ ሺህ ሰው አለ። በምን ትለያል?
I know.
ከአንተ ዋጋ ከኢትዮጵያ እኛ ከምንሰጠው ዋጋ ደግሞ በቅናሽ ኢንዲያ፣ ሌላ ሀገር በጣም አለ።
Really? ይቀንሳል እሱ ዋጋ?
እንዴ like ዶላር እነሱ ጋር በጣም የሚገርም ነው።
ኧረ እባክህ። Oh yeah.
ሰው ቀንሰው ነው የሚሰሩት። Beat ማድረግ የምትችለው market ኡን የተሻለ ነገር ይዘህ ስትመጣ ነው። አሁን እኔ ማድረገው አስተያየት ካላቸው አላስከፍልም client ኦች።
እንዴት እንዴት?
አሁን ለምሳሌ አንድ ቪዲዮ edit አድርጌ ሰጠው፣ አስተያየት ከመጣ ሌላ ሀገር ያስከፍላል። ለ review ለአንድ review ሁለት ሶስት እያለ Like አንድ አስተያየት ካለ ያንዱ ትከፍላለህ።
Oh okay. አስተካክለህ ስትልክለት ማለት ነው።
ላክ አንድ፣ then ሁለተኛ ድጋሚ ይህ ቀይር ብለህ ስትመጣ ለእሱም ትከፍላለህ። እኛ እስከፈለገበት ሂድ አናስከፍሉ። So ይመጣል ወዶ ሳይሆን በግዱ።
Okay, so እሱን ነገር ታስቀምጠዋለህ፣ አላስከፍልም።
አናስከፍልም፣ review አናስከፍልም እስከምፈልገው እንትን
So ያንተ አሁን አንዱ unique selling point እሱ ነበር።
እሱ ነው። Then ደግሞ የምትይዘው skill ምን unique ነገር አለው፣ ከሌላው ከ market ኡ ምን የተሻለ ነገር አለው? አንተ ጋር መጥተዋል client አያያዝም ወሳኝ ነው። Communication በደንብ እንግባባለን። እንደ ቤተሰብ ነው የሚሆኑት እስካሁን ካሉት ጋር። አሁን የአመት ኮንትራት ጨርሰን 2 አመት የገባ ነው አለ ምናምን፣ ቤተሰብ ነው የምናደርገው። So የሆነ አንድ editing እየሰራን ከሆነ coding ላይ የሚፈልግ ከሆነ አይ post አያደርግም።
አንተን ነው የሚጠይቅህ።
ኔትወርክ እኔ ነኝ የምወስድ። ከዛ ኧረ አለኝ ጓደኛ አለ።
ከዛ ይፈለጋል። አንተ ምናልባት programmer ብለህ search ልታደርግ ትችላለህ ከዛ በኋላ።
እንትን እዛው ነው የሚሰች team ኡ አለ፣ እንደዚህ እንደዚህ አለ፣ በቃ እንሰራዋለን። So ይመጣል። ኔትወርክን ማስፋት ነው። እንዴት መግባባት እንዳለብህ ማወቅ አለብህ። So international ስለሆነ ኢንተርኔት እንትን አለብኝ፣ መብራት እንትን አለብኝ አያውቁትም።
ለእነሱ excuse አይደለም።
እርፍ ጭራሽ በታምር እንደዚህ excuse ማቅረብ አንችልም። ኔትወርኩ ምንም ያው እናውቀዋለን፣ መብራቱ እናውቀዋለን።
Who cares?
እነሱ ግን አይመለከታቸውም። አሁን አንደኛው ኢትዮጵያ ያልኩ client እስቲ ኢንተርኔት speed ላክልኛል። ከዛ screenshot አድርጌ ላኩለት፣ ሳቀብኝ። Like ቢያንስ እሱ ኢትዮጵያ ውስጥ የሆነ ያህል ስለኖረ ይረዳል። ግን የውጮቹ ምንድን ነው ኢንተርኔት መበላሸት ምናምን፣ like በ team ስለሚሰሩ ብዙም ገብተን ስናወራ ምናምን ኢንተርኔት እኮ እንደዚህ ነው ምናምን ያመዋል ምናምን አለ አንደኛው። ግን like አይረዱም፣ አይገባቸውም። እንዴት ነው የሚሰራልን ብሎ ተቆጣው። Like team ስለሆኑ ማለት ነው። ይሄ ኢንተርኔት አብረህ አምነህ የምትሰጠው ኢንተርኔት speed ኡን እያየው ምናምን አይ በቃ እንትን ይለዋል።
እንዴት ነው አምነህ የምትሰጠው ለሱ? He's good.
Yeah, like መብራት አሁን እኛ unlimited አለን፣ ፋይበር አለ፣ እንትን አለ ሶስት ምናምን። እሱም ሲበላሽ ቢሮ እንሄዳለን።
ጀነሬተር አላችሁ?
እሱ ሲበላሽ የጄኔሬተር ያለው ቢሮ አለ፣ እዛ እንሄዳለን። እሱም ከሌለ ደግሞ ሆቴል ቁጭ ብለን ወይ ዘመድ ከምናምን ሄዶ በቃ ብቻ ማውጣት አለበት።
የሰሞኑ በጣም አልረበሻችሁም? እኛ በጣም የተሰቃየን ነው ሰሞኑን መብራት እና ኔትወርክ።
ብቻዬን እየለፈለፍኩ
I swear እኔ ይኸውልህ አንድ ፋይል የ course file upload ለማድረግ 2 ቀን 3 ቀን overnight አስጀምረ ነው ነው 2 ቀን ፈጅቶበት የሚገባው ፋይሉ ማለት ነው። ሲላክ ደግሞ ተመልሶ አስበው።
ብቻዬን ነው እየለፈለፍክ። የሆነ ቀን ፋይል ለመላክ ከቤቴ ሀያት ሄጃለሁ። Like በቃ በጣም huge ነው ፋይሉ ለመላክ። So አማራጭ ስላጣሁ ለጓደኞቼ ልሰጥ እያከፋፈልኩ ሀያት ሄጄ እንካ አንተ ደግሞ ላክልኝ እንትን like አማራጭ የለም፣ ግን በቃ መስራት ደግሞ አለብህ።
ይሄን ላክ፣
Deadline deadline ነው። እሱ ማክበር ስላለብን እንዴትም አድርገህ ብቻ ስጠው። ስለ አንተ ችግር ስለ አንተ እንትን እሱ አያገባውም።
ማንም care አያደርግም።
ማንም care አያደርግልህ።
Yeah, like አበሻ ሆነ ስገባ እነዚህ ነገሮች የሆነ ብዙ constraint ይሆንብሃል እንዳልከው፣ መብራት፣ skill፣ እንግሊዝኛ አለመቻል፣ ከ client ጋር እንዴት communicate ማድረግ እንዳለበት አያውቅም ምናምን። እና እዛ በጣም ብዙ freelancer አሰርቶ የመጣ client ጋር አንተ ሄደህ የምትተባተብ ከሆነ ምንም እንትን የለውም።
እሱም
Like አንተን የሚያሰራበት ምክንያት አንድ የምወደው ይሄ ኦንላይን ስራ especially ደግሞ Upwork ላይ መስራት በጣም ሰዎችንም push ማድረገው ከምን angle መሰለ? እኛ ሀገር ላይ አይደለም actually like ሁሉም አለም ላይ ብትሄድ ሰዎች የተማሩትን ነገር prove ማድረግ አይፈልጉም። ለምሳሌ ብዙ video editor አለ። ማስታወቂያ አወጣለሁ፣ story ያደርጋለሁ፣ video editor እፈልጋለሁ ነው። በጣም ብዙ application እንቀበላለን። ምንም የምታነሳው ነገር የለም። ሁሉም በቃ trash ነው። ከዛ ውስጥ ጥቂት ሰዎች ነው pick የምታደርገው። እኔ አሁን እኛ ጋር የሚሰሩት video editors በማግኘት እድለኞች ነኝ በብዙ መልኩ ማለት ነው። ምክንያቱም market ኡ ላይ በጣም ብዙ ሰው ነው ያለው። የሆነ ጊዜ ላይ video editing ናቲኮ Upwork ላይ ሚሊዮነር የሆነው በ video editing ነው፣ ስለዚህ እንጀምር፣ ማነው ኮርስ የሚሰጠው ይፈለጋል ምናምን። የሆነ ጊዜ ላይ ሌላ ነገር ይሰማል፣ trading ይባላል። አዎ trading አሪፍ ነው ምናምን። የሆነ ጊዜ ላይ አንዱም ነገር ላይ እንትን ሳያደርገው አንዱም ነገር ላይ በቂ የሚባል ነገር ሳይዝ አየር ላይ ይቀመጣል። በእኔ እምነት ኦንላይን ስራ ለመስራትም አይደለም፣ የትኛውም ቦታ ላይ ብትሄድ አለኝ የምትለው skill በሙሉ የምትፈልገው ቦታ ላይ ይደርሳል። የትኛውም skill like communication skill ያለው ሰው፣ ሰዎችን ማዳመጥ፣ በስነ ስርዓት ማውራት፣ ሀሳቡን ቆንጆ አድርጎ መግለጽ የሚችል ሰው ፖድካስት ቢጀምር ይኖራል፣ like ቆንጆ income ይኖረዋል አይደለ?
Yeah፣ ምንም ጥያቄ የለውም።
Upwork ላይ ሲሆን ደግሞ እችላለሁ የምትለው ነገር ሰርተህ ማሳየት መቻል አለብህ።
ማሳየት አለብህ። Job post ስታደርግ አንተ ምንድን ነው የምታየው በዚህ ውስጥ?
ኡፍ፣ አሪፍ ጥያቄ። So ስራ post ሳደርግ፣ application ስቀበል እንደ ማንኛውም ቀጣሪ መጀመሪያ ለማን ሰርተዋል የሚለውን check ማድረግ ትፈልጋለህ። ይሄ እኔ እንደዚህ እንደዚህ ነኝ፣ እንደዛ እንደዛ ነኝ ምናምን፣ አብዛኛው ነገር ChatGPT ነው የጻፈው። So 10 ማስታወቂያ ብደረድር ተመሳሳይ ChatGPT ቃላት ልታገኝ ትችላለህ። So ለማን ሰርቷል የሚለውን check ማድረግ ትፈልጋለህ። ለማን ሰርቷልን ስንመለከተው probably እያንዳንዱን ድርጅት እየገባን check ላናደርገው እንችላለን። ገብቶሃል? ግን የሆነ አይነት confidence ይፈልጋል። የሆኑ exist የሚያደርጉ ድርጅቶችን pick አድርጎ ለነሱ ይሄን ሰርቻለሁ ብሎ ማስቀመጥ። So ያን confidence መጀመሪያ appreciate አደርጋለሁ። አሁን ላይ experience የለው ሰው hire አላደርግም። Just እንትን ነው፣ internship program አለ ወይ በ internship join ያደርጋሉ። ካልሆነ ለምንድን ነው ከእሱ ጋር የምደረገው? እንደ ቀጣሪ ግን ያንን process አልፎ CV ው ታይቶ portfolio ሀሪፉ ነው፣ ራሱን በስነ ስርዓት ሽጦልን office ሲመጣ የማየው የመጀመሪያው ነገር energy ነው። Energy ው ከኔ ጋር match እንዲያደርግ እፈልጋለሁ። ድክም ያለ energy ያለው ሰው ጋር መስራት ይከብደኛል፣ ይከብደኛል። ምክንያቱም አንተ ሁሉም ሰው የሚሄድበት pace ይለያያል። እኔ በጣም በፍጥነት ነው የሚሄደው፣ በጣም በፍጥነት ነው ነገሮችን happen የማደርገው እና በዛ pace እንዲሄዱ እፈልጋለሁ። ሁለተኛው ደግሞ responsibility መውሰድ። Almost የምታውቃቸውን business owners በሙሉ ሄደህ ጠይቃቸው፣ ምን አይነት ሰው ነው ያጣሁት ሲባል እኔ ኃላፊነት የሚወስድ ሰው ነው ያጣሁት፣ ለሁሉም ለትንሽ ለትልቁ ማይደውልልኝ፣ ራሱ አንዳንዴ ተበሳጭተህ በቃ አንተ ራስህ ወስንና ይበላሽ ችግር የለው ምናምን ትለዋለህ። እንደዚህ አይነት ሰው ማግኘት በጣም የምፈልገው ነገር ነው። የሆነ ነገር ተበላሽቶ ተስተካክሎ ከስንት ጊዜ በኋላ ያ ነገር እኮ by the way እንደዚህ ሆኖ እንደዚህ አድርጌ ተስተካክሎ መጣ ምናምን፣ ይሄን መስማት ነው የምፈልገው። እና so እነዚህ ሶስት ነገሮች ለእኔ በጣም essential ናቸው። እነዚህ ነው የማየው ስቀጥር።
አሪፍ ነው፣ አሪፍ።
Yeah, so ይሄንን ካነሳን Upwork ተሰራ ነው። So መጀመሪያ እንደ ህልም ታያቸው የነበሩ ነገሮች በሙሉ አሁን እንደ ቀልድ እየመጡ ነው። Right?
እግዚአብሔር ይመስገን።
ቅድም እየነገርከኝ ነበረ የዛሬ 3 ዓመት DM ስላደረግላቸው ሰዎች፣ ስለ story መስማት እፈልጋለሁ።
ምን አደረኩ መሰለህ? Like ሚዲያ ላይ ያሉ የሚባሉትን ሰዎች እየሰራው ቢዝነሱን text አደረኩላቸው አብዛኞቹ።
ምን ብለህ?
Like እንደዚህ experience አለኝ፣ share ላርግ እናንተ እንትን ላይ ወይ የሆነ ነገር idea እንደዚህ አካፍሉኝ። Like የሆነ ጥያቄ ጠይቃቸውና እስቲ ንገሩኝ ስለዚህ ነገር። Like ማንም የመለስ የለም፣ ማንም ነው የምልህ። Then ደግሞ አሁን ሁሉም text ልከዋል። Like ያኛው ቴሌግራሜ ያኛው ምና የላኩበት ጠፍቷል፣ አጥፍቼዋለሁ። ሁሉም አብዛኛው ሰው text ልኳል። So matter የሚያደርገው አሁን ማስታወስ ያለበት ሁሉም ሰው like ስለ አንተ story ማንም ግድ የለውም win እስካላረክ ድረስ።
ማንም ስለ አንተ care አያደርግም የትኛውም ሰው። Win ካረክ ግን፣ ካሸነፍክ የትኛውም ሰው የትኛውም ነገር የፈለግከው ሁሉ አንተ ጋር ይመጣል። ምንም ጥያቄ የለውም። ግን መጀመሪያ ላይ እኔ እኮ እንትን አለኝ፣ አንተ እንትን እችላለሁ፣ አንተ ነህ የምታውቀው እሱን፣ እኔ አላውቀውም። So win አድርገህ አሳይ። ስታሳይ ግን የምትፈልገው ነገር የዛኔ ያስቸገረ ማግኘት መድረስ ያቃተ ነገር በሩ ክፍት ብሎ ና በእናትህ ኧረ ና አለን ተብለህ እንትን ትባላለህ። እና so እንደዛ ነበር ያጋጠመኝና አንተም አልመለስክም። Yeah፣ አብዛኛው ሰው
ምን ያህል ጊዜ ነበረ ከላክልኝ? ለእኔ specifically ለእኔ ከላክልኝ?
እንጃ ቆይቷል፣ ግን ቲክቶክ ላይ ነው I think።
ምን ብለን ይላክልኝ? እሺ? አሁን ከፊት ለፊት አስቀምጬ interview እያደረኩት ነውና።
እንደዚህ እንደዚህ የተወሰኑ አስታውሳ እንደዚህ እንደዚህ experience አለኝ። So ፖድካስት ነበር መሰለኝ።
አዎ፣ የዛኔ office ውስጥ እንሰራ ነበረ ፖድካስት።
So እንደዚህ experience share Like አውቄ አውቄ like የመረጥኩ ነበር እንትን ስል ትልቅ ስም አለ የሚባሉት ጋር አብዛኞቹ ጋር ልኬያለሁ።
share ላድርግ።
So የሆነ ማወቅ የምፈልገው ነገር አለ። Like መጀመሪያ እንትን የሆነ ሰዓት succeed እንደማድረግ እርግጠኛ ነበር። በዛ ነው flow የመጣሁት። So succeed ሳረግ ግን መሄድ አይቀርም፣ እነሱ መጥራታቸው አይቀርም፣ እዛ ቦታ ላይ መገኘት አይቀርም። ግን አሁንስ እንትን ብጠይቃቸው እንትን ያደርጉኛል፣ care ያደርጋሉ ወይስ? So ይህ የእነሱ ጥፋት አይደለም እኮ።
አዎ፣ ልክ ነው።
ምንም አሁን በእነሱ ምንም እንትን የምትለው አሁን አንተ እንዳል ምንም እንትን የለውም። ለምን አታውቀውም? እኔ ነኝ የማውቀው። ግን win አድርጌ ማሳየት አለብኝ። ስታሳይ ሁሉም ይመጣል። So አሁን ወጣቱ እንትን ማለት ያለበት like ችሎታ አለው፣ አቅም አላት፣ አቅም አለው። So ይስራበት፣ win ያርግ። Then የሚነገር story ሲመጣ win ያርጋል። ተለምኖ የሚፈልግበት ቦታ ይሄዳል፣ ተለምኖ ይጠራል። So ራስ ላይ በደንብ እንትን አድርጎ Do the work.
Do the work መጀመሪያ do the work. I mean, even like የተገናኘንበትን approach የተደረገበትን መንገድ ራሱ ስታስበው በኋላ ላይ እኔ realize ሳደርግ okay, I know this guy, I know this guy፣ የዛሬ ይህን አመት text አድርጎልኛል አላቅም። ብዙ ሰው text ሲያደርግልህ፣ DM ሲያደርግልህ፣ እርዳኝ ሲልህ ወይም ደግሞ እንደዚህ አይነት ሀሳብ አለኝ አብረን እንስራ ሲልህ የሆነ አይነት entitlement አለ። ሰው ስለጠየቀ ብቻ የሚያገኝ ይመስለዋል። እና like I'm really glad የዛሬ ይህን ያህል አመት text አድርጌልህ አልመለስክም ብለህ disappoint ባለመሆነ፣ ምክንያቱም ያለበትን position ታውቃለህ። የዛኔ ሲሳካልኝ የዛኔ አወራዋለሁ፣ like በሩ እንደሚከፍት አልጠራጠርም ነው point ኡ። I did. ብዙ ሰው ግን አያለሁኝ በጣም arrogant ነው። ለምሮ ማትመልሰው ማን ብለህ ነው የምታስበው ምናምን ነገር። Bro፣ እኔ ማነኝ ብዬ አላስብም። አንተ ማነኝ ብለህ ብታስበው ነው እኔ እንድመልስልህ። So recently በዚህ ሳምንት ከአንድ ትልቅ የኢትዮጵያ ድርጅት ጋር አንድ ፕሮጀክት ላይ እንዲ collaborate ለማድረግ ከሰዎቹ ጋር እያወራው ነበር፣ marketing ላይ ካሉ ሰዎች ጋር። እና ምን አለኝ፣ እንደዚህ እየሰራን ነው፣ ፕላኑ ይሄ ነው ምናምን እያልኩ እያወራሁት፣ at this point እኔ personally ምንም ላደርግልህ የምችለው ነገር የለም፣ ግን ድርጅታችን operate የሚያደርገው ስራውን ስራው፣ ያልከኝ ነገሮች በሙሉ አድርጋቸው፣ attention ኑ ይምጣ፣ ከዛ በኋላ አንተ አትደውልኝም፣ እኔ ራሴ እደውልልሃለሁ። እና ዩቲዩብ ላይ በፊት ስፖንሰር መደረግ በጣም big deal ነበር። ይገርመኝ ነበር ስፖንሰር ሲያገኙ ምናምን። አሁን ላይ ይገርምሃል ታውቃለህ፣ የዛኔ ትልቅ ብለህ የምታስባቸው ድርጅቶች ምናምን ያው የምትሰራው ነገር አሪፍ ነው፣ like ድርጅታችን አንተ ላይ እናስተዋውቅ ምናምን ብሎ ሲመጣ you be like
ሰርቻለሁ።
Exactly. Exactly, yeah. So የምትፈልገው outcome በእርግጥ like motivate ሊያደርግ ይችላል የሆነን outcome ማግኘት። ቆይ እሱ ቦታ ላይማ ሂጄ እቀርባለሁ፣ ሰይፉ ላይማ እጋበዛለሁ ብሎ የሚሰራ ሰው ሊኖር ይችላል። ግን I don't think እሱ ትክክለኛ motivation ነው ብዬ፣ ናቲ text ያደረገላቸው ሰዎች ስላልመለሱ እነሱ ጋር ሄዳለሁ ትክክለኛ motivation ነው ብዬ እሱ አላምንም። Just ስራውን መስራቱን ከወደድከው፣ አንተ እንዳልከው ጠዋት ተነስቶ ካልጋ ላይ ብድግ ብለህ PC፣ በቃ ማታ ከቤተክርስቲያን እራት ትበላለህ PC። ያንን process ያንን journey enjoy ካደረግከውና ልክ social media ላይ scroll የማድረግ ያህል addicted ከሆንክ ከዛ ነገር ላይ ስራው አንተን ይቀይርሃል ብዬ ነው የማስበው። ስራው አንተ ላይ ብዙ ነገሮችን ያመጣል። ሰው አሁን ለሰውም ተቀጥሮ ሲሰራ ለራሱ የሚሆን ነገር ሲያደርግ የሚመስለው ስራ መስራት ግዴታ እንደሆነ የሆነ በእርግጥ ይባላል። ስራ ማለት ዛሬ ለነገ ወይም ደግሞ ለተሻለ ነገ ዛሬ sacrifice የምታደርገው ነገር ስራ ነው ይባላል። ሙሉ ለሙሉ አላምንበትም በሱ ነገር። ስራህን እስከ ኖርከው ድረስ፣ ለምሳሌ ናቲ ተዝናና ብትባል ከ2 ሳምንት በላይ መዝናናት አትችልም፣ ይሰለቻል። አትችልም። Like ጤነኛ የሆነ እብድ ካልሆነ በስተቀር ለ2 ሳምንት በተከታታይ ሊዝናና አይችልም የሆነ ሰው። ረጅም ጊዜ በተከታታይ ልናደርገው የምንችለው ነገር መስራት ነው። ሰው ስራውን ከወደደው፣ የሚሰራው ነገር genuinely enjoy የሚያደርገው ከሆነ I don't think ሌላ ተጨማሪ ነገር የሚያስፈልግ፣ outcome ኡ በሙሉ ከዛ በኋላ ይመጣ ይመስለኛል። So success እንዴት ነው? Success መጣ ከዛ በኋላ right? እንዴት ነው እየተቀበልኩ ያለው? እንዴት ነው handle እያደረኩ ያለው?
ስንት ሰዓት ገዛ? ስንት ጫማ ገዛ?
ከሰው ጋር ያልተግባባሁት በእንደዚህ አይነት ነገር ነው፣ ይሄ በመግዛት። Like አሁን ሲገባ የምትለብሰው ልብስ አይደለም የሚያስጨንቅ፣ ሲገባ። ካልገባ ግን አሁን በፊት ከምበላው ከምጠጣው like ምን ለብሳለሁ፣ ሰው እንደዚህ ለብሼ ያየኛል ምናምን የሆነ ለሰው ነው እንትን የምትለው። ሲገባ ግን ማንም ስለ አንተ care እንደማያደርግ ስታቅ በቃ የራስ ለራስ ትሰምራለህ። Success በጣም ደስ ይላል።
Success አሪፍ ነው።
በጣም ደስ ይላል። ግን like success አብዛኛው በቃ ከኋላ ያለውን ነገር አየው። ከኋላ ያለው ልፋት አለ። የሆነ ሰሞን የሆነ የተከፋበት ነገር ይሆናል፣ ዋጋ ያስከፈለ ነገር አለ። ትንሽ ከሆነ success ግን በጣም ደስ ይላል። ግን ዋጋ ያስከፈለ ነገር፣ ያጣኸው ነገር፣ lose ያረከው ነገር ደግሞ ስታስበው እሱን handle ማድረግ የሚችል ከሆነ success ማንኛውም ሰው መሆን ይችላል። ግን ማጣትም ከባድ ነው፣ ማግኘትም በጣም ከባድ ነው። So choose። ሁለቱም ከባድ ነው።
ሁለቱም problem አለው።
ሁለቱም problem አለው። ሁለቱም በጣም ከባድ ነው። ስለዚህ success ኡን ብትመርጥ ደግሞ worth ያደርጋል። Like ቤት ቁጭ ብለህ ዝም ብለህ አተ እንትን ከምትል የሰው ፊት ማየት በጣም ከባድ ነው። አውቀዋለሁ፣ አጥቼ ዋጋ ከፍዬበት ስለማውቀው።
እንዴት?
እኔ ተርቤ አውቃለሁ። አሁን ግቢ ብር አጥቼ አውቃለሁ የሆነ ሰሞን።
በእውነት?
የምር።
የምትበላበት ብር አጥተህ ታውቃለህ?
እርፍ።
እኔም አውቃለሁ።
ካፌ ከሚበሉ እንትኖች ዳቦ ምናምን ያመጡልናል። Like በቃ በስትክክል የምንበላው አጥተን እናውቃለን። ቤት በሸራ ኖረን እናውቃለን። ዝናብ ጣሪያ ከላይ እየገባ ምናምን። Like ማጣትን ስለማውቀው ነው አሁን ስሰጥ ምንም ሳልሰስት ምሰጥ። ማጣትን ካወቅ ስትሰጥ ታውቀዋለህ። ያን ሰው በዛ ቦታ እኔ ነበርኩ። So success ደስ ይላል፣ ግን ከኋላ ያለውን ነገር በደንብ handle ማድረግ አለብህ። ሲመጣም እንዴት handle ማድረግ እንዳለብህ ደግሞ ካላወቅ ይዞ ነው ገደል የሚገባው። እሱን እንትን ማለት አለብህ።
Yeah, like ያነሳኸው ነገር እኔም ተቸግሬ አውቃለሁ። ከዚህ በፊት ብዬዋለሁ። በጣም ሀብታም ቤተሰብ አለ የሚያሳድገኝ። ከዛም በዘለለ ግን ዩኒቨርሲቲ ገብቼ በስነ ስርዓት የምበላው ምግብ አጥተን ከጓደኛዬ ጋር delivery ሰርቻለሁ። እስከ ቅርብ ጊዜ ድረስ፣ last year ድረስ ያ የ delivery ስልክ ግቢ ስልክ የተለጥፎ ይደወልኝ ነበር። ምግብ ከዚህ ከማሚ ፍርፍር እንትን አምጣልን እያሉ ይደውልኝ ነበር። ከዛ ግን ያ ሁሉ ነገር አልፎ መክፈል ያለብህን መስዋዕትነት ከፍለህ ማንም ዞር ብሎ ሳያይህ የሆነች ጠባብ ቤት ውስጥ ፊት ለፊት ግድግዳ ነው፣ የሚታይህ ነገር የለም። የሆነች ደካማ ኮምፒውተር አለች፣ ትጮኻለች የሆነ ነገር ስትሆን ምናምን። እንደዛ ታግለህ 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 የሆነ ነገር ይመጣል። ያንተን አላቅም። በእኔ case ግን ድንገት የመጣ ነገር የለም። Everything በ progress ነው የመጣው። Okay እቺ መጣች፣ alright ይሄኛውስ ማድረግ ይችላል፣ ይሄኛውስ 10,000፣ 100,000 እያልክ ነው እየጨመርክ የምትሄደው። እና እንደዛ ስለሆነ ይመስለኛል እኔ success ን enjoy የማደርገው የሆነ ካለሁበት confidence፣ በራሴ ከሚሰማኝ መተማመን አንጻር ነው። አንድም ቀን የሆነ እጄ ላይ ያለውን ገንዘብ፣ ባንክ account ኤን፣ የሆነ የገዛሁትን ነገር ምናምን አንድም ቀን brag አድርጌበት አላውቅም። ልክ እንዳንተው ነኝ። መልበስ፣ መዘነጥ፣ በጣም show off ማድረግ አልወድም። ምንድን ነው ግን የምታደርገው ብርህን ምናምን ይሉኛል ጓደኞቼ። እንደ አንተ ልብስ መቼ ነው ወጥተህ የምገዛው? እንትን አያደርገኝም ነው፣ ብዙ value የማደርገው ነገር አይደለም። ዛሬ ላይ ተነስቼ ግን የዛሬ አመት 2 አመት የነበረውን የሆነ አሳስብና እንዴት ነው እዚህ የደረስኩት? ምንድን ነው እውነት ይገርም። አንዳንዴ እኔ ራሴ ይገርመኛል። ያ ነው ለእኔ በደንብ በመጣሁበት journey proud እንድሆን፣ ከዚህ በኋላ ምንም ነገር ውስጥ ገባ ተመልሼ መውጣት እችላለሁ። ናቲ ከዚህ በኋላ ምንም አይነት situation ውስጥ ብትሆን፣ PC ዎችን ብትቀማ I don't think fail የምታደርግ። ያንን የመሰለ ስሜት ምን አለ? Imagine ዛሬ የሆነ ሰው ተነስቶ okay ያለኝ ነገር በሙሉ ውሰዱት፣ ከ scratch ጀምሬ እሰራዋለሁ እንደዛ ማለት ነው የመሰለ ትልቅ confidence የለም።
እሱን ግን የምታመጣው በ progress ሲመጣ ነው። በአንድ ሌሊት የመጣ ከሆነ ego ነው የሚሆነው።
Exactly.
በ progress ከመጣ፣ ዋጋ ከፍለህበት እንትን ሲሆን ግን ታውቃታለህ፣ ምን መስራት እንዳለብህ፣ ምን ማድረግ እንዳለብህ ታውቀዋለህ።
እያንዳንዷን step ታውቃታለህ።
አብዛኛው mentor የሚያስፈልገው ለዛ ነው። Like ያውቀዋል።
ወደ እሱ ልመጣልህ ነበር። እንደውም so እንደ ማንኛውም ኢትዮጵያዊ ሳድግ in a sense በእድሜ ሳድግ አይደለም፣ በስራ like በአይምሮ ማደግ ስጀምር እንደ role model የምወስደው ሰው አልነበረኝም። የኔን perspective ነው የምነግርህ። የሚሰሩት የሚያስደስተኝ ሰዎች አሉ፣ የምቀናባቸው ሰዎች አሉ። ብዙ ጊዜ ተናግሬዋለሁ። ዩቲዩብ ላይ ሆዜ ዙኒጋ የሚባል YouTuber አለ። በጣም ነው inspire የሚያደርገኝ። ማለት genuinely የምቀናበት ሰው እንደው ታውቃለህ፣ እቀናበታለሁ። እንዴት ነው አንድ ሰው በ26 በ25 ዓመቱ ይህን ሁሉ ነገር achieve ሊያደርግ የሚችለው? Genuinely እቀናበታለሁ። እና ግን ያ ሰው እኔን ህይወት ላይ ምን ጠቀመህ?
አንዳንዴ መወሰን ያለብህ ውሳኔዎች በጣም specific የሆኑና ማንም YouTuber ለነዛ መልስ አይሰጥህም። እና mentor ኖሮኝ አላለፍኩም፣ role model ም ኖሮኝ አላለፍኩም። እና አሁን ላይ አንተም በእርግጠኝነት አጋጥሞሃል ብዬ አስባለሁ። ናቲ በጣም ነው እንትን ያደረከኝ ነው፣ አንተ ጋር እንደዚህ አድርጌ ይህን ያህል ገንዘብ ሰራሁ፣ role model ነህ፣ በብዙ ነገር mentor አድርገኸኛል የሚል ሰው ይኖራል። እና አንደኛ mentor ነበረ ወይ growing up? ከዛ ደግሞ አሁን አንተ ያለበት position ላይ የሆነ ሰዎችን ረድተህ ነው፣ የዛኔ አንተ ያጣኸውን ሰው ሆነህ ለሰዎች ከእነሱ የሆነ feedback ሲመጣ ምንድን ነው የሚሰማህ?
Priceless. በጣም የሚገርም ነው። Role model ምናምን እኔም አላውቀውም። Like በቃ ያየሁት እናቴ ያለች፣ አባቴ ያለ፣ ከዛ ውጭ ማውቀው ነገር የለም። So እነሱን እያየሁ ነው ያደግኩት። እነሱ ናቸው ይህ እንደዚህ ያደርግ፣ ይህ እንደዚህ ነው፣ ሞክረው፣ በቃ ከሆነ ይሆናል፣ ካልሆነ ምንም አትሆንም፣ ምንም የሚመጣ ነገር የለም። So mother በደንብ ንግድን በደንብ ታውቀዋለች። እንደዚህ እኮ ልጅ እያለሁ እንደዚህ አርጌ እንደዚህ አርጌ ትላለች። So የሆነ ያህል የምትማረዋል። Father ም እንዴት አድርጎ እንደሚሰራ ታውቀዋል። ከእነሱ ነው እንጂ like እንትና እኮ role model ምናምን የምለው የለም ከቤተሰብ ውጭ። ከዛ ውጭ mentor እሱ ማንም የለም። Like የሆነ ነገር እንትን ምደውለው አባቴ ጋር ነው። የሆነ ነገር እንደዚህ እኮ አለ፣ እስቲ ሀሳብ ስጠኝ። ባህር ዳር ላይ ንግድ ፍቃድ ምናምን እንደዚህ ሳወጣ የሆነ ሰዓት ግራ ገባኝ። Like የምሰራውን አላውቀውም። ደውዬ
ንግድ ፍቃድ? በምን ስራ?
Event አዘጋጅ ነበር። Event ባህር ዳር ላይ አርቲስቶችን ከአዲስ አበባ ወደ ባህር ዳር ፊልም እየወሰድን ባህር ዳር ላይ እናሳያለን። So event ለዛ ንግድ ፍቃድ ያስፈልጋል ተባለ። ኬት ላምጣው? እንዴት ነው የሚወጣው? ቢሮ ያስፈልጋል። ቢሮ ኬት ላምጣ? ጠረጴዛ ነው። So ምን አደረኩ? የዳንስ ማሰልጠኛ ትምህርት ቤት ነበር። So የእሱን ቢሮ ሄጄ ጠየኳቸውና like ወጣት ማዕከል ነገር ነው። Like ቢሮ አለኝ ተከራይቻለሁ። ይህን ደብዳቤ ጻፉልኝ፣ ቢሮ እዚህ አለ። ይህ እኮ አንጽፍም፣ መጻፍ አንችልም። ለምን ቢሮ ያ እንዴ ምና so ይሄ ወጣት ማዕከል like እንትን ሲሆን ነው ምናምን። So እሺ እዚህ እንደምሰራ እውቅና ስጡኝ። እሱን ሄጄ እዛ ለምኜ ምናምን finally ንግድ ፍቃዱ መጣ። So event ኡን ምናምን ልናዘጋጅ ጨርሰን የሀገሩ ሁኔታ እንትን አለ ነው። So fail አረገ። አሁን ደግሞ ምናልክ በቃ ንግድ ፍቃዱ ተመለሰ። ደግሞ ሌላ business fail ያጋጥማል፣ ግን የሆነ ነገር እዚህ ጋር ትሞክራለህ፣ የሆነ ነገር እዚህ ጋር ትሞክራለህ። Try and error ነው ሁሉ ነገር። እንደዛ ሆኖ father እንደዚህ አዎ በቃ እንደዚህ መለስኩት። ሳወጣ እሱን አማከሩት። ሲመለስ በቃ ካልሆነ መልሰው መልሰው መውጣት ስለምችል የሆነ ነገር stable ሲሆን የሆነ የሀገሪቱ ሁኔታ ቢዝነስ ላይ invest እንድታደርግ በደንብ እንድገባበት እንትን አይልም፣ ግን መሞከሩ አይከፋም። ቢሮክራሲ ምናምን አብዛኛው ሰው እዚህ ጋር እንደው ቢሮክራሲ ምናምን አብዛኛው ሰው ይላል። በቃ ምንም ማድረግ አትችልም። ስለማትችል በቃ ሂድ በዛ አንተ ሄደህ system ገብተህ የቻልከውን ለመለወጥ ትሞክራለህ።
በዛው system ውስጥ
ካልሆነ ግን በእነሱ እያማረርክ ስራ ላታሳካ ነው፣ የምትፈልገውን ነገር ላትሆን ነው። ስለዚህ የቻልከውን በር ክፈት፣ የቻልከውን አንኳኳ፣ succeed ያደርጋል። ብቻ father ነው guide ሲያደርገኝ የነበረው፣ mother ናት እንደዚህ እነዚህ then brother ኦች አሉ፣ ከእነሱ ጋር ነው። የሆነ የኔልም እንትን አለም ስለማልወጣ ይሄ ኳስ ምናምን ይሄ እንትን አይደለም።
አላለፍክበትም በዛ journey?
ኳስ እጫወት ነበር። ተጫዋች like ግቢም አንድ ኳስ ተጫዋች እሆናለሁ ብዬ ነበር።
ኧረ እባክህ፣ okay።
Striker ነበርኩና so ግቢ ተመርጬ ለአንደኛው ግቢ እጫወት ነበር። So ከዛ ተመርጬ ለሌላ ግቢ ተወሰድኩ። So እዛም እየተጫወተ ምናምን fail አረገ ያለው እንትን ምናምን በቃ ሁሉ ነገር ሲቆም ምንድን ነው ደግሞ ማድረገው? እንዴት ነው like አብዛኛው ውጭ ስንወጣ ቁጭ ስንል ከጀለሱ ጋር እያወራን ምናምን ፎቅ ላይ ካፌ ላይ ከሆነ ከታች ሰዎች ታያለህ። የሁሉ ሰዎች የሆነ የሆነ ብር አለ። እንዴት ነው ወደ እኔ ኪስ የሚመጣው? ምን ብሰራ ነው እነዛ ሰዎች እኔ ጋር invest ሊያደርጉ የሚችሉት? ምን ብሸጥላቸው ነው ብራቸው እንትን? So የሆነ ነገር መፍጠር አለብህ። ካለበዛ like አትችልም።
የእነሱን ብር መሰብሰብ አለብህ።
በቃ ማንም ጋር ብር የለም። ብር ያለው ሰው ኪስ ውስጥ ነው። እሱ ነው የምትስበው። Like ከዛ ኪስ አንተ ጋር ሲመጣ ነው አንተ ሀብታም ልትሆን የምትችለው። አንተ እንትን የምትችለው። አንተ ደግሞ የምትሰጠው ነገር መኖር አለበት genuine ለመሆን። So እንደዛ እንትን አለ። አሁን እግዚአብሔር ይመስገን ግን like በዚህም በዛም ፈጣሪ ባርኮት እመቤቴ like በዚህ የደረስኩት like እሞክራለሁ፣ እጥራለሁ፣ ግን እድል እንደማላምነው like የሚመራኝም እንትኔም ፈጣሪ ነው። ከዛ ውጭ እኔ የማምነው ነገር ስለሌለ ማለት ነው። እኔ እንደዛ ነው።
ቅድም ያነሳው ነገር ሁሌ እኔም ራሴ የምጠይቀው ነገር ስለሆነ ነው። መጀመሪያ አዳማ ትዝ ይለኛል፣ ታይም ኮፊ የሚባል coffee house ከጓደኛዬ ጋር ቁጭ ብለን እያወራ ነው፣ ማኪያቶ እየጠጣን ነው። መኪና የለንም ቷል፣ ስራ እንሰራለን። በጣም ብዙ መኪና ይመላለሳል ከፊታችን ወደ ውጭ ይታያል። በጣም ብዙ ይመላለሳልና እንቁጠራቸው ብንል እነዚህ መኪኖች በጣም ብዙ ናቸው። እያንዳንዱን own የሚያደርገው ደግሞ የሆነ የሆነ ሰው አለ። እኔ እነዛ ሰዎች of course ከኔ የተሻሉበት የሆነ ነገር አለ፣ ግን ደግሞ እኔ ከእነሱ የተሻልኩ ማልሆንበት ምንም አይነት ምክንያት የለም። ይሄ ሁሉ ሰው መኪና ኖሮት እንዴት እኔ መኪና አይኖረኝም? ማለት ምንድን ነው እነሱ ያወቁት ነገር ነው የማላውቀው ነገር። ከዛ መኪና ኖረኝ። አሁን ደግሞ በዚህ በመስኮት ስትመለከት መአት ህንፃ ነው ከተማው ላይ ያለው። አንድ ህንፃ build ለማድረግ ምን ያህል ሚሊዮን እንደሚፈጅ ታውቀዋለህ። እና ሳስብ I mean የሰው ልጅ ነው የሰራው፣ somebody ነው የሰራው። So የምር እኔ ህንፃ ይኖረኝ ይሆን ወደፊት እላለሁ። ለምን አይኖረኝም ሳስበው። Okay ያው of course ባንክ፣ ማህበር ምናምን አሉ አማራጮች፣ ግን either ways የሆነ የሆነ እድሜ ላይ ትልቅ ተራራ ይመስሉ የነበሩ ነገሮች ሁሉ ሰዎች ካሳኩት why not, why not የምትልበት ነገር አለ። So በዚሁ ሁሉም ሰው መስራት የሚመኘው ነገር ይኖራል ብዬ አስባለሁ። At least discover እስክናደርገው ድረስ passion መከተል የሚባል ነገር አለ። የምትወደውን ነገር መስራት ይባላል። የራስህ ነገር ይኑርህ ምናምን ይባላል። እንደዛ ይላል ሰው። እና ምን ታስባለህ እዛ topic ላይ? ማለት Upwork ላይ የምትሰራቸው skill ኦች አሉ። Passion ነው ብለህ ታስባለህ? ወድጄው ነው የምሰራው ብለህ ታስባለህ? ወይስ የሆነ ቦታ ለመድረስ ነው? የሆነ የኔ dream job የምትለውን ነገር ለመስራት ነው?
አንዳንድ ነገሮች passion ም ሳይሆኑ ግን ብር make እስካረጉ ድረስ survive ትሰራዋለህ።
Survive ለማድረግ ትሰራለህ። Yeah.
አንዳንዶቹ ደግሞ passion ነው፣ እሱን ግን እንዴት አድርጌ ነው ብር ላደርገው የምችለው? Like አብዛኛው ሰው passion አለው። So እንዴት ነው ብር ወደ ብር ሊቀይረው የሚችለው? እንዴት ነው ለየት አድርጎ income ሊያመጣበት የሚችለው? እሱን እንትን ያህል so passion ላይ እየሰራ በ passion ከሰራ እንደዛ succeed የምታደርግ ከሆነ ያ በቃ የሚገርም ነው። ግን ግዴታ passion ኤን passion ኤን አትበል። Like በቃ ብር መስራት አለብህ። ጊዜ እየሄደ ነው። ብር መስራት አለብህ። አሁን ነው ጉልበት ያለ። አርጅተህ ከዘራ ይዛ ትሰራ፣ የዛኔ ብሩ ራሱ ይሰራል። አሁን ግን አንተ ጉልበትን እንድትጠቀም passion ካለ አሪፍ ነው። በ passion run አርግ።
ይመስላል ግን ሰዎች በ passion ኣቸው ገፍተው ገንዘብ make የሚያደርጉ?
If they know like market ኡን በደንብ ካወቁት አዎ፣ ካላወቁት ግን
ካወቁበት ይችላሉ።
ካወቁበት ይችላሉ market ኡ እንዴት እንደሚሰራ። አሁን ለምሳሌ አብዛኛውን ቅድም እንዳልከው ፎቅ አለ ምናምን፣ so እኔ አሁን ብድር መበደር ታምር ነው የሚሆንብኝ። አይገባኝም ነበር።
እንዴት እንደሚሰራ።
እንዴት ነው የሚሰሩት? እንዴት ነው የሚያደርጉት? So የሆነ ሰዓት ስትነቃ የትኛውን ባለሀብት አብዛኛው የምታየው ብድር ነው።
Own የሚያደርገው ነገር
የለም፣ በስሙ የለም። በቃ የሆነ ነገር ሲመጣ ከባንክ ጋር ነው የሚያነካካው። አለ የሆነ ብር ቢኖረው አያወጣውም፣ ከባንክ ጋር ነው የሚነካካው።
ዘንድሮ አንድ ህንጻ ይሰራና በ5 ዓመት ውስጥ አምስት ህንጻ ይሰራል።
አምስት ህንጻ ይሰራል። So ያንን ስትራቴጂ አሁን ትምህርት ላይ ደግሞ አያስተምሩንም። የሚያናደኝ ነገር በቃ
አያውቁትም። Genuinely ስለማያውቁት እኮ ነው፣ ክፋት እኮ አይደለም።
አሁን ላይ በጣም ነው የምናደደው የምር። ለምንድን ነው ይሄን ያላስተማሩኝ? Entrepreneur ማለት እንደዚህ እንማራለን። So ለምንድን ነው ይሄን ያላስተማረኝ? Like የሆነ እንትን like የሆነ subject ትማራለህ። በዛ subject እንዴት ነው business make ማድረግ የምትችለው? እንዴት ነው የራስን empire የምገነባው? እንዴት ነው run ማድረግ የምትችለው? Structure ኡ ለምንድን ነው ያላስተማረኝ? አሁን የሆነ ሰዓት ላይ ያናድሃል።
ትበሳጫለህ። Entrepreneurship የሚያስተምርህ መምህር vision ሊኖርህ ይገባል። Team leader ለመሆን አንተ ቀድመህ፣ of course አሪፍ ነው vision፣ አሪፍ ነገር ነው። ግን ብድር እንዴት ነው የማገኘው? ማን እሱ ንገረኝ። ዋናው እሱ ነው። መነሻ ካፒታል የለኝም።
Like እሱ አሁን ሲገባ ያናዳል። የዛኔ ደግሞ ገብቶ ቢሆን ልትሰራ የምትችለውን ታስበዋል። እና አሁን ነው ከረፈድን፣ አሁንም ትሰራዋለህ። ግን የዛኔ ደግሞ ነግሮ ቢሆን more ታዳብረዋለህ። Like skill ን የመሰለ ነገር የለም እና ልምድን experience ን የመሰለ ነገር የለም። ዲግሪ ኖረ ምንም ኖረ ልምድ ከሌለ ዋጋ የለውም። ከኔ ከዲግሪ ካለው ከምታመጣልኝ ልምድ ያለው እጁን ስም ይቀበላል። Like ልምድ ወሳኝ ነው።
ምንም ጥያቄ የለውም።
ምንም ጥያቄ የሌለው ነገር ነው። እሱ
So ይኸውልህ አሁን passion ሲባል ማለት ነው ጥቂት ሰዎች ናቸው የመጀመሪያው ነገር የሚወዱትን ነገር ለይቶ ማወቅ የሚችሉ። እኔ I'm not one of them። ምናልባት ከዛሬ አመት ምናምን 2 አመት በፊት discover ያደረኩት ነገር ማስተማር እንደምወድ ነው። ማስተማር ደስ ይለኛል። ለዛ ነው YouTube ላይ consistently ምንም ሳይቋረጥ ቪዲዮ post የማደርገው። ይታይም አይታይም ጉዳይ አይደለም። Just ማስተማር ስለምወድ አደርገዋለሁ። ወደ educational platform የመጣሁት ከዛ በዛው passion በመነሳት ነው። ግን ይሄ passion ገንዘብ አስገኝቶልኛል ወይ? Not really። የሆነ ጊዜ ላይ struggle አድርጌ graphic design አስተምር ነበረ። ትንሽ ገንዘብ አግኝቼበታለሁ። ግን ከዛ በኋላ የሰራኋቸው ነገሮች በሙሉ passion ነው ወይ ብለህ ብትጠይቀኝ no። በቃ መብላት ነበረብኝ፣ survive ማድረግ ነበረብኝ። ከዚህ በላይ መኖር እንደምችል እንደሚገባኝ አውቃለሁ። አንዳንዴ እጅ ላይ የሚቀርብልህ opportunity አለ። ሞኙ ነህ ነው ይሄ ነገር passion ነው። I mean like passion በጣም ለእኛ ሩቅ ነገር ነው ብዬ ነው የማስበው። ማለት በጣም ቅንጡ fancy ነገር ነው bro። መጀመሪያ የሆነ የቀረበልህ እጅ ላይ ያለው opportunity፣ አጎትህ መጋረጃ ቤት ካለው ከእሱ ጋር ሄደህ እንዴት ነው መጋረጃ ቢዝነስ መጀመር እንዳለብኝ ነው እንጂ ምንድን ነው passion ምናምን ብለህ መጨነቅ it's pointless። ግን በእኔ እምነት እነዛ ጥቂት ሰዎች photography passion ኔ ነው፣ ስዕል መሳል passion ኔ ነው፣ ግጥም መጻፍ passion ኔ ነው እንደዛ ብለው የሚያስቡ ሰዎች ግን ለእነሱም ቢሆን እንዳልከው ቅድም እንዳነሳው እንዴት እንደሚሰራ ካወቁበት ቀላል ነው። አዲስ አበባ ዩኒቨርሲቲ ሄጄ አንዷ ልጅ passion ኔ መጽሐፍ ማንበብ ነው አለች። So መጽሐፍ እያነበብኩኝ ገንዘብ መስራት እችላለሁ? የረጅም ጊዜ በጣም እንትን ጥያቄ ነው። እያነበብኩ መስራት እችላለሁ ወይ? አሁን አለማየሁ ገላጋይን ምሳሌ አድርገህ ብታቀርብላት አለማየሁ ገላጋይ 10 ዓመት ሙሉ ተቸግሮ ነው አሁን ላይ እንደዛ የሆነው፣ right? ከዛ like እያወራኋት social media account ብትከፍቺ፣ social media marketing እንዴት እንደሚሰራ ብታጠኚ፣ ከዛ በኋላ እያነበብሽ የመጽሐፍ review ዎችን የምታውቂያቸውን ነገሮች በሙሉ social media ላይ share ብታደርጊ፣ ከዛ የሆነ ጊዜ ላይ book launch ላይ ይጠሩሻል፣ attention ስለሚኖርሽ። Basically እንደዛ ነው የሆነው በእኛም case።
በእኛም እንደዛ ነው።
Book launch ላይ ይጠሩሻል፣ ከሰዎቹ ጋር ፎቶ ትነሻለሽ ምናምን ምናምን ነገር። ከዛ በኋላ እያለ እያደገ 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 የሆነ ጊዜ ላይ ሳታስበው income ይሆናል።
ምንም ጥያቄ
ቀላል ነው። ግን ያንተ dream job ምንድን ነው? አሁንም ቢሆን በዚሁ journey ነው መቀጠል የምትፈልገው ወይስ የሆነ field ቀይረህ መስራት የምትፈልገው ultimate የሆነ ነገር አለ?
አሁን build እያደረግን ያለ ነው empire ነው። Like brand ኡን ምናምን በቅርቡ announce እናደርጋለን። So ግን build እየተደረገ ነው። Build አሁን እኔም ደስ የሚለኝ ጸጥ ብለህ ትሰራና ስጨርስም ይኸው like እንደዚህ እንደዚህ ስንጨርሰው አሁን የምናስተዋውቀው empire ነው። እንዴት ልበል፣ አሁን በ freelancing ኡ ላይም አለ፣ ሌሎችም ቢዝነሶች አሉ። So የሆነ ነገር ሲሄድ ታመጠዋል፣ የሆነ ነገር ሲመጣ ታመጠዋል። ግን አንድ source of income አያስፈልግም። ሁለት ሶስት መኖር አለበት ግዴታ stable ለመሆን፣ financial free ለመሆን ሁለት ሶስት ለማድረግ።
አንድ ስራና አንድ ይላል የሀገሬ ሰው፣ አንጠራውም። እሺ።
እንደዛ ነው። እና አሁን ልጅ እያለን ምናምን ትምህርት ቤት ላይ አብዛኛው ምን መሆን ነው የምትፈልገው ይባላል። Dream job ሲነሳ ምን መሆን ነው የምትፈልገው፣ እንደዚህ መሆን ነው የምፈልገው ይላል አንዱ፣ አስተማሪ ነው መሆን የምፈልገው ምናምን። So አብዛኛው ግን ተቀጥሮ
ምን ነበር አንተ የምትለው?
እኔ እንጃ አላስታውሰው።
እውነት በል።
የምር ወይ ዶክተር ወይ ምናምን እንደዛ ነው የሚመስለኝ።
እኔ ፓይለት ነበር። ፓይለት ነበር የኔ ምኞት።
ዶክተር ግባ ተብዬ ነበር። So ግን እንደዛ ይላል። ግን አብዛኛው ሰው የራሴን ድርጅት ከፍቼ እንደዚህ የሚል ወጣት ህፃን አታገኝም።
ከባድ ነው።
Like በቃ እንደዚህ ዶክተር፣ እንደዚህ ፓይለት፣ በቃ ዋናው concept ኡ ተቀጥሮ እንዴት የሚሰራውን ነው እዛ ጋር እያስተማረ ያለው።
Stable የሆነ income ነው የሚያስበው።
በቃ በወር የሆነ ነገር ትመጣለች። እሱን ስለሚያስተምር ትምህርት ቤቱን ሲጠይቅ ዶክተር፣ ፓይለት ተቀጥረህ ትሰራለህ። Concept ኡ like ጥቅም የለውም እያልኩ አይደለም፣ ጥቅም አለው። ግን why not የራስንም እንዴት ነው build የምታደርገው? ስለዚህ ስታደርግ ምን መሆን ነው የምፈልገው ሲባል የራሴ ድርጅት እንደዚህ ኖሮኝ በዚህ ላይ የምንለው አብዛኛው የለም። ያ ነገር ቢኖር ብዬ አስባለሁ። አሁን ላለው generation like ስታደርግ ተቀጥሮ መስራት የሚፈልግ አለ፣ ዘንድ ደግሞ የራሴ እንደዚህ build ማድረግ እፈልጋለሁ። የሆነ ትምህርት system ኡ እንደዛ ቢሆን ደስ ይለኛል። So እኔ I think ዶክተር ነበር ስል ነበር።
አይደለ?
Yeah.
እኔ ትዝ ይለኛል early ህፃን ህፃን እያለሁ ፓይለት ነበር ምለው። ከዛ እያደግኩ ስመጣ የሆነ ጊዜ ላይ አስተማሪ ነበር።
ቀየርክ?
ግን like matter አያደርግም ነው፣ የዛኔ ቤተሰብ የነገረህን ነገር ነው reflect የምታደርገው እንጂ። ቅድም እያነሳን ነበር እና አሉኝ client ኦች የኔን ቻናል የሚከታተሉ እና so የ client ስራ አንተም እኔም የ client ስራ እንሰራለን። So ግዴታ ነው መስራት አለብን። ቢዝነሱ ማደግ አለበት። ሌሎች የራሳችን የምንላቸውን ነገሮች ለማሳደግ የግዴታ support ያደርጋል። እኔ እስካሁን ለሰራኋቸው ለአንድም ነገሮች ከቤተሰብ የተቀበልኩት ምንም ነገር የለም። Invest ያደረገብኝ አንድም ሰው የለም። Everything ከራሴ ነው ፋይናንስ የማደርገው፣ ተረዳኝ። ስለዚህ ወደድክም ጠላህም የቀረበልህን ነገር በሙሉ እየሰራህ ወደምትፈልገው direction ትመጣለህ። እኔም personally ከጠየቀኝ ግን የእኔ ultimate goal ለራሴ መስራት ነው። ይሄ የመጨረሻው freedom ብዬ ማስበው ሰው entrepreneur ሊሆን ይችላል፣ ቢዝነስ ሊኖረው ይችላል፣ B2B ላይ ገብቶ ብዙ ቢዝነሶችን serve የሚያደርግ ነገር launch ሊያደርግ ይችላል። ግን እኔ ወጣት ነኝ። አሁን ላይ energy ን save ማድረግ እፈልጋለሁ እና ለ client ኦቼ ከምሰራው ስራ ይልቅ ለራሴ የምሰራው ስራ በጣም ነው በጣም ነው passionate የሚያደርገኝ። እኛ የኪሌክስ ፕሮግራምን እየሰራን በተከታታይ ቀናት እናድር ነበር። አዳር ቪዲዮ እንቀርጻለን። Like የሆነ ቀን 12 ቪዲዮ ሰርቻለሁ፣ አዳር ማለት ነው። ጉሮሮ ሊሰነጠቅ ይችላል ይመስላል፣ ግን like ትሰራዋለህ ለራስ ስትል። እና so ምንድን ነው goal ህ? Probably በ5 ዓመት ውስጥ የምታስተምራቸው ልጆች ይኖራሉ፣ በስራ አብረው እየሰሩ ያሉ ልጆች አሉ እና ምናልባት ከዚህ በኋላ consistently ልሰራው የምችለው ብለህ የምታስበው ነገር ምንድን ነው?
ከዛ በፊት ግን ብትነግረኝ ደስ ይለኛል።
ከ Upwork በላይ ይኖራል። ምን?
በደንብ ታብራራለን።
ምኑን?
በሚዲያ ላይም ትንሽ እያነሳው ነበር ኬሌክስ እና ትንሽ።
So ኬሌክስ የኔ passion project ነበር መጀመሪያ። So Education ላይ መስራት እፈልጋለሁ። ነገር ያለው ማስተማር እወዳለሁ። የዛሬ 3 ዓመት ቲክቶክ ላይ ዩኒቨርሲቲ አትግቡ ምንም አትሰሩም በሚል ቪዲዮ ነው።
ምን አስበህ ነው የዛኔ? አንተ ተመረክ?
ያ ቪዲዮ ሲወጣ እንዴት ነበር መሰለህ? የሆነ ኮቪድ ሰሞን ላይ ነው። ኮቪድ almost እያለቀ ነው፣ ግቢ አልተጠራንም እና የሆነ graphic ህትመት ቤት as a graphic designer ተቀጥሬ እሰራ ነበር እና በወር 3,000 ብር make እያረኩ ነው። ከዛ የቲሸርት ቢዝነስ ጀመርኩኝ። እዛው የፍሬንድስ ቲሸርት ቸበችባለሁ ምናምን ነገር፣ በወር 6-7 ሺህ አገኛለሁ። እንዴ ማንም አልሰማም። በቃ እንዳትገቡ ዩኒቨርሲቲ፣ ዩኒቨርሲቲ crooked ነው ምናምን ማለት ጀመርኩኝ። I mean የዛኔ ሳስበው አሁን ላይ articulate አድርገው ብትለኝ ሀሳቡን አልቀይረውም። አሁን ወደ እሱ topic አታስመጣኝ። ሁሉም ሰው እያንዳንዱ የሚወስነው ውሳኔ በራሱ subjectively decide ማድረግ አለበት እንጂ ዩኒቨርሲቲ የሚባል ነገር ጥሩ ስለሆነ ብቻ ዝም ብለህ ገብተህ 5 ዓመትን waste ታደርጋለህ ማለት አይደለም። So የዛኔ ያን ቪዲዮ ስሰራ በቃ ከዛች motive ነው። ምንድን ነው የተማርኩት? Computer science ነው የተማርኩት። Hello world ን execute አድርግ ብትለኝ አልችልም። አሁን ድረስ ሶስተኛ ዓመት active programming እየተማርኩ እንዴት ነው hello world ን መጻፍ የማልችለው? ያ ሁሉ ነገር አትችልም አንተ።
Computer science ነው የተማርኩት።
ደግሞ እኮ ማለት ነው በእኔ case ይኸውልህ grade እኮ እሰራለሁ። Like ስመረቅ ራሱ 3.3 ወይ 3.29 እንደዛ ብቻ እንደዛ ሰሞን ነው እና መጥፎ grade አይደለም እና አልችልም። ከዛ ግራ ገባኝ። Okay አሁን like የሆነ መወሰን መቻል አለብኝ። ካልሆነ እንደ አዲስ ይሄን ነገር ተምሬ figure out ማድረግ አለብኝ ወይ ደግሞ ሌላ option መፈለግ አለብኝ። ሳይ ይችኛዋ ሌላ option graphic hustle ዋ ምናምን አሪፍ ነች። So በቃ እዛ ጋር waste ያደረግኩት ነገር እስካሁን ወደ ገንዘብነት ካልተቀየረ probably ከዚህ በኋላ የሚቀይራል ብዬ አላምንም። ተቀጥሬ እንኳን even ብሰራ ልቀጠር የምችለው 4,000 ብር ነው። አሁን ግን ገና ሶስተኛ ዓመት ነኝ፣ 6,000 ብር እየሰራ ነው። So what's the point? ለምንድነው የምለፋው? ስልኬን አወጣሁ። ቀድሜ 1 ሰዓት ነው ቢሮ የምገባው። ዩኒቨርሲቲ እንዳትገቡ ከኔ ተማሩ የሚል ቪዲዮ ተሰራና ከዛ ጊዜ ጀምሮ education ላይ ቪዲዮዎችን እሰራለሁ። ብርሃኑ ነጋን ተካው ብለውኛል። ትምህርት ሚኒስቴር እናርግህ ፊርማ አሰባስብ ብለውኛል። እና ውስጤ ያለው ነገር ምንድን ነው? ኢትዮጵያ እንደ ሀገር ወጣት ሀገር ነች። Average እድሜ 19 ነው። So ያ ማለት in millions የሚቆጠር ወጣት አለ ዩኒቨርሲቲ ላይ፣ 12ኛ ክፍል ላይ እንዲሁ ዝም ብሎ አየር ላይ የተቀመጠ ግራ የተጋባ ወጣት አለ። እና ይህንን ያደረገው አንድም educational system ኣችን የራሱን የሆነ ትልቅ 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 like ምን ልበለው ትልቅ ድርሻ አለው ለዚህ ወጣት እንደዚህ መሆን ማለት ነው። መጨረሻ ላይ የተወሰኑ አንዳንድ ውሳኔዎች ብዙ ሚሊዮን ወጣቶችን useless አድርጓቸዋል basically ለኢኮኖሚው ማለት ነው። So ወደፊት የሆነን ትውልድ ለማዳን ብለህ እዚህ ጋር sacrifice የምታደርገው ነገር ይኖራል። ይገባኛል ከምን perspective እንደሆነ፣ ግን ደግሞ ጓደኞቼ ናቸው፣ ታናሾቼ ናቸው እና ያሳስቡኛል። So ከዛ ጊዜ ጀምሮ እኔ የገባኝ ነገር ናቲ፣ በእርግጠኝነት አንተም ይሄን ነገር feel ታደርገዋለህ። አንዳንዴ አሁን ገንዘብ make የምታደርግበትን መንገድ ስታየው ትንሽ ነገር እኮ ናት፣ ምን አለ ያቺ ብትገባቸው እኮ ቀላል እኮ ነው። አንዳንዴ የአንተ እኩያ የሆኑ ሰዎች ምናምን የሚነግሩህን problem የዛሬ 6 ወር 7 ወር ያለፍከው ነው፣ ቅርብ ጊዜ ነው፣ ሩቅ አይደለም። ግን አሁን ያለህበትን ነገር ስታየው ለእነሱ ትልቅ ተራራ ነገር ነው። እና so education ላይ መስራት እፈልጋለሁ። ያለፍኩበትን journey ለሰዎች ማሳየት እፈልጋለሁ። ዩቲዩብ ተጀመረ። Educational content፣ strictly educational፣ አንድም vlog የለም፣ አንድም funny video የለም። Everything educational ነው የምሰራው። በዛ ብዙ ሰዎች ህይወታቸውን ቀይረዋል ብዬ አስባለሁ። Finally እንግዲህ ብዙ ነገር ሰራን፣ ብዙ ነገር አደረግን። ቤተሰቦቼ በዚህ እድሜ እንዴት እንደዛ ምናምን የሚሉት ነገር አለ አይደለ? አሁን አንተም ያጋጥማል ብዬ አስባለሁ። ገና እኮ ልጅ ነህ፣ እንዴት ነው እንደዚህ ነው ይለዋል። So why not ይሄን ነገር ለምዶ ተመልሰን ለዛ ወጣት፣ ለታናሾቻችን፣ ለታላቆቻችንም even ሊሆን ይችላል የሆነ ፕሮግራም create ማድረግ ፈለግኩኝ። So የማውቀውን ነገር share የማደርግበት፣ ልክ እንደ አንተ አይነት ደግሞ በሆነ journey ውስጥ አልፈው በወጣትነታቸው ብዙ ነገራቸው ማድረግ የቻሉ ሰዎች እነሱም experience ኣቸውን share የሚያደርጉበት። Basically ክሂል X ማለት ክሂል is skill፣ X ደግሞ exchange ነው። So basically skill ኣችን exchange የምናደርግበት ነው ብለኋል አንተም። The most essential ነገር skill ነው። Skill ያለው ሰው ወድቆ አይወድቅም። ተረዳኝ። So ናቲ ያለውን skill ሌሎች share የሚያደርግበት platform ነው ያዘጋጀነው። So አሁን ላይ እንግዲህ በ digital marketing፣ specifically social media marketing ላይ ነው የምንጀምረው። ራሴ ነኝ instructor ኡ። Community አለኝ already፣ ምናልባት ልታውቀው ትችላለህ ብዬ አስባለሁ። Almost ከ11,000 በላይ subscriber ኦች ያሉበት፣ active member ከ2,000 ምናምን በላይ ያለበት community አለ። So እሱን community በጣም strong የሆኑ፣ እንዳልከው ከ excuse ኣቸው በላይ፣ ከቤተሰቦቻቸው ጫና በላይ፣ ከትምህርት system ኡ ጫና በላይ ሆነው በራሳቸው መስራት፣ የራሳቸውን fate ራሳቸው decide ማድረግ የሚችሉ ልጆችን፣ በጣም strong የሆኑ ልጆችን ወደ አንድ ማምጣት ነው። So በእሱ ደግሞ ሌሎችን inspire ማድረግ በሚል አላማ ተጀመረ። ስጀምረው ትንሽ ነበረ፣ እያለ እየሰፋ እየሰፋ ትልቅ ፕሮጀክት ሆነ ማለት ነው። So እግዚአብሔር ረድቶን እንግዲህ almost እሱም አልቆ ይህን ቪዲዮ ስንቀርጽ launch ከማድረጋችን almost ከ1 ከ10 ቀን በፊት ነው የሚሆነው። ከዛ በኋላ launch እናደርገዋለን። በእኔ እምነት በጣም ለልቤ የተጠጋ፣ ስሰራው በጣም ደስተኛ የሆንኩበት፣ ወደፊትም እግዚአብሔር ከረዳኝ continuously 10 ዓመት 20 ዓመት ሰራዋለሁ ብዬ ያስኩት ነገር ነው። So basically ኬሌክስ ነው።
ደስ ይላል።
አይደለ?
አብረን celebrate እናደርገዋለን።
ደስ ይለኛል በጣም።
Launch ሲደረግ።
For real, በጣም ደስ ይለኛል። ምን እየጠየቅኩ ነበረ? እሱን interview ያደረገኝ ነበር። ስለ dream job ነው ያወራን የነበረው። I guess so አሁን የእኔ dream job እሺ ከመጣን አይቀር basically እዚህ ነገር ላይ መስራት እፈልጋለሁ። በቃ actually ሰርቸው impact የሚያመጣ፣ የሆነ እግዚአብሔርም ለዚህ ነው የፈጠረኝ ብዬ እንዳስብ የሚያደርገኝ አይነት ስራ መስራት እፈልጋለሁ። እና ያንተ ምንድን ነው?
So የኔ በስራው ላይ ነው፣ ተቀራራቢነት አለው። ስራው ላይ ሆኖ ግን አብዛኛው የቤቱ ሆኖ መውጣት የማይችል ሰው አለ። እውቀት የሚገራርም እውቀት እያለው so እቤቱ ድረስ ስራው እንዲመጣ ለማድረግ website build ብቻ እየተሰራን ያለ ነው። እና እቤቱ ድረስ remotely አቅም አብዛኛው ትኩረት የሚያደርገው እንደዚህ አካል ጉዳተኛ ሆኖ ምናምን እውቀቱ እያለው አቅሙ እያለው ግን like ቢሮ ሄዶ መስራት ስለማይችል ኢትዮጵያ ውስጥ በቃ ቢሮ ካልመጣ አትሰራም አብዛኛው ቦታ። So እንደኛ remote እኛ international ከሰራን ሀገር ውስጥ ስለምን Why not?
Why not?
So በቅርቡ I think launch እኛ እናደርጋለን። ማንኛውም ሰው skill እስካለው ድረስ እዛ ላይ ገብቶ የሚፈልገውን ስራ እንዲሰራ እንደዚህ አይነት ነገር build እየተደረገ ነው። እስቲ በቅርቡ እሱንም celebrate እናደርጋለን፣ launch እናደርጋለን።
በጣም ደስ ይለኛል። ምክንያቱም እንደዚህ አይነት ፕሮግራሞች መኖራቸው በደንብ መበረታታት ያለበት ነገር ነው። እኔ አሁን ሰዎች በጣም skeptical ሲሆኑ ምናምን አንዳንድ ሰው በቃ ውስጡ negativity ሙልት አድርጎት ምንም የሚያየው ነገር በሙሉ positive የማይመስለው ሰው አለና እንዴት ሰው ማለት የሆነችን TikToker አዳር ዱቄት ሲደፋባት ቁጭ ብሎ 11 ሰዓት ድረስ የሚመለከት ሰውዬ educational content የሚሰራውን ሰው መጥቶ ምንድነው የምትሰራው ምናምን ብሎ ለመሳደብ ይሞክራል። Moron ነው እንደዚህ አይነት ሰው፣ like ውስጡ negativity ሞልቶታል። ተረዳኝ። ግን more እንዳንተ አይነት እንደኔ አይነት genuinely ነው የምነግርህ፣ የሆነ በምትሰራው ነገር በምታወራው በእያንዳንዷ ነገር የሰዎችን የሆነ የሆነ ጥያቄ solve ማድረግ የሚችል ሰው more push ባደረግን ቁጥር you never know ናቲ የምን አይነት ሰዎችን ህይወት እንደቀየርክ። የምሬ ነው የምልህ።
አሁን እዚሁ ላይ criticize የሚያደርጉ ሰዎች አሉ። እነሱ ሰዎች አብዛኞቹ ከአንተ ወይ በአስተሳሰብ ምናምን በጣም እጥፍ በታች የሆኑ ሰዎች ናቸው። ከአንተ እኩል ወይ ከአንተ የሚበልጥ የሆነ አስተሳሰብ ያለው ሰው ተሳስቶ አንተን criticize ለማድረግ ጊዜም የለውም። በቃ እንዴት ይሄ ልጅ ጎበዝ ነው፣ so እንዴት support ላድርገው፣ ከተገናኘ እንዴት support እናድርገው፣ እንዴት አብረን እንስራ ነው። So social media ላይ እንደዚህ ይሞክሩና criticize ሲደረጉ የሆነ ነገር መጥፎ ነገር የሚተው ልጆች አሉ። So እንደዛ የሚያጋጥማችሁ ልጆች በዚሁ የሚያጋጥም ጠንክሩ፣ ስሩበት። የሆነ ነገር እየሰራችሁ ስለሆነ ነው እንደዛ አይነት ነገሮች የሚያጋጥሙ። ስለዚህ ግፉት። Like አንዴ ግን succeed ስታደርጉት ያ ሰው የሳቀባችሁ wow ይላል። ይሄ ምናምን ብሎ እጃችሁ እንትን ያለ ሰው አጨብጭቦ ይቀበላችኋል። እና እኔ አጋጥሞኛል። አንድ ስፖንሰር ስሙን አንጥረውና event እንደዚህ ስናዘጋጅ ስፖንሰር ጠይቄ ነበር እና like ተከለከልኩ። Rejection ኖሯል። በጣም ተከለከልኩ። ብዙ ቦታ ነው reject የተደረግኩት። So አንደኛው በቅርቡ ሚዲያ ላይ ከወጣ በኋላ ደወለልኝ፣ like እንደ አንሰራም ወይ ምናምን የሚል ይመጣል። So rejection normal ነው። በቃ like ምንም ስለማያውቁ ነው reject ስትደረጉ ምናምን ይኔ ላይሰማ በቃ ይሄ ነገር አይሆንም ምናምን ተስፋ ትቁረጡ። አንተ ሰርተህ አሳየው። So ውጤቱን ካየው እጅህን ስሞ ይቀበላል። ውጤቱ ግን በጣም መታየት አለበት። ግልጽና ግልጽ ነገር።
Don't take it personal. ስራ ነው።
Thank you. Personal በጣም አሁን እኔ አሁን እየተቸገርኩ አሁን የሆነ ነገር መጣ ሌላም ሰው ጋር አብዛኛው ሰው personal ይወስደዋል። አይሆንም ይሄ ነገር እንደዚህ ነው ስትለው personal ነው የሚመስለው። እኔን እንትን ስላለኝ ነው። Personal አይደለም።
No bro.
በቃ ስራ ነው፣ ቢዝነስ ነው። ይሄ ቢዝነስ ነው፣ personal ሌላ ነው። እሱ መለየት አለብን ግዴታ።
Yeah, so ይህንን ያነሳውልህ ኬሌክስ ፕሮግራምን ያው እንግዲህ ቀድመን ያው community ም ስላለ ወሬው ደረሰ ምናምን፣ እኔም actually like እየተቃረበ ስንመጣ ለሰዎች ማንሳት ጀመርኩኝ። Like ፕሮግራም ይኖረናል፣ so ኮርሶች ይኖራሉ፣ community ይኖረናል፣ ብዙ activity ዎች ይኖረናል እያልኩ ሳወራ ለአንተ ብላለሳለ ስለሆነ ይህን ጥያቄ በጣም መልሼው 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 የሰለቸኝ ጥያቄ አለ። ለምንድን ነው ኮርስ የምትሸጠው? ለአንተ እየሰራልህ ከሆነ ለምንድን ነው ሌሎች ሰዎች የምታሳየው? ቢዝነስ እኮ competition ነው። እንዴት ራስህ ላይ competition ትፈጥራለህ? ያንተ መልስ ምንድን ነው? የራሴ እናገራለሁ ምናልባት ለመቶ ምናምነኛ ጊዜ።
ማጣትን የሚያውቅ ሰው ለመስጠት የሆነ አይሰስትም። ማጣትን የምታውቅ ከሆነ ትሰጣለህ። ከዛ ውጭ ደግሞ ሁለት አይነት ሰዎች አሉ። Like በነጻ ስትሰጥ በደንብ የሚማር አለ፣ ማይማር አለ። ግን በነጻ ብዙ ሰዎች ይኖራሉ። እንደዛ ደግሞ time የሌለ ሰው አለ። ማግኘት ይፈልጋል ያንን ነገር ግን time የለውም። ሰው የሚፈልገው personal። እኔ አሁን በክፍያ የጀመርኩት ፈልጌ አይደለም፣ በግድ ነው። Like ቲክቶክ የሆነ live ስገባ፣ ዩቲዩብ live ላስተምር ስገባ ስልክ ላክልኝ ምንድን ነው ምናምን፣ like ከፍለን መማር እንፈልጋለን። የሚገባው ሰው 1500 ሰው ምናምን live ዩቲዩብ live stream ይገባል። ሰው በነጻ የሚማረው ጥያቄ ለመጠየቅ በጣም ወረፋው like 2 ሰዓት 3 ሰዓት አንድ ሰው ይጠብቃል። ስለዚህ ከፍዬ ነው መማር የምፈልገው፣ አስተምረን በግድ። ከዛ አንድ እስቲ አዎ፣ like afford ማድረግ እችላለሁ።
በቃ priority ስጠኝ። ለምን እጠብቃለሁ?
ለምን እጠብቃለሁ? So ስታስበው ደግሞ like ለእኔም ስራ ነው።
It makes sense. It makes sense.
በነጻ ማስተምረው አለ፣ የእሱን ጊዜ ይሸፍንልኛል። ስለዚህ በቃ ሰጥቶ መቀበል ነው ቢዝነስ። የሆነ ነገር value ያለ ነገር ትሰጣለህ፣ ለአንተም value የሚተካ ነገር ትቀበላለህ።
Yeah, so አሁን ብዙ ሰው understand የማያደርገው ነገር ማለት ነው። በእርግጠኝነት like ቢዝነስ ላይ ያሉ ሰዎች ይህን ጥያቄ እንደማይጠይቁኝ አውቃለሁ። ይህን የሚጠይቁት probably በጣም insecure የሆኑ፣ share የሚያደርጉት የሚሸጡት ነገር የሌላቸው ሰዎች ናቸው ይህን ጥያቄ የሚጠይቁት። I know እሱ እንደዛ እንደሆነ፣ ግን still ለእነሱም ቢሆን መመለስ አይቀርም። የመጀመሪያው ነገር ማለት ነው፣ እንደ businessman ስታስበው የሚሸጥ ነገር እስካለ ድረስ ሁሉንም ነገር አውጥተህ መሸጥ ትችላለህ። ሰዎች ያንተ experience ነው የሚገጠመኝ። ማስተማር የሚባለው ነገር አይምሮ ላይ መጥቶልኝ አያውቅም። እፈልጋለሁ ግን እንዴት እንደማደርገው አላውቅም ነበርና content ሰራ የሆነ ድርጅት ስልኬን ያገኝና ከገሌ ገሌ ኢንስቲትዩት ነው የምንደውለው፣ digital marketing አስተምርልን ይሉኛል። No፣ ለምን ልቀጥሩኝ አልፈልግም። እኔ እኮ በሰላም እየሰራው ነው እኮ፣ client ኦች እኮ አልፈልግም። የሆነ client ደውልና አሁንም የሆነ ድርጅት ደውሎ አስተማሪ ይሆንልን ምና አልፈልግም። ከዛ የሆኑ የሆኑ ሰዎች ያንን ስራ ይቀበሉና ሲያወሩ ሰማል። Okay፣ ይሄን ነው የሚያስተምሯቸው፣ wow ነው እንኳን ያልገባው እዛ ቦታ። ከዛ social media educational content create ስታደርግ ብዙ ሰው understand የማያደርገው ነገር ከፍተኛ የሆነ attention ነው የምታገኘው። ማለት ሰው personal የሆነውን ጥያቄ ነው አንተ ጋር ይዞ ይመጣው። Bro አደንቅሃለሁ የሚል ሰው ጥቂት ነው። ኢንስታግራምን ከፍዬ ባሳይ "Bro, I need your help, bro፣ እንደዚህ እንደዚህ ሁኜ እንደዚህ ፈልጌ ነው፣ እርዳታ እንፈልጋለሁ፣ እንደዚህ አይነት ሀሳብ አለኝ አግዘኝ።" ሁሉም ነገር እኔ እኔ እኔ፣ እርዳኝ እርዳኝ እርዳኝ። የሆነ ጊዜ ላይ በቃ ለቻልኩት ሰው ስመልስ እንደዚህ ብታደረጉ እንደዚህ ብታደረጉ፣ digital marketing መጀመር እፈልጋለሁ፣ ይህን ብታደረግ ልክፈልህና አስተምረኝ የሚለኝ ሰው መጣ። Mentor አድርገኝ፣ በሳምንት 2 ሰዓት ነው የምፈልገው፣ guide አድርገኝ ምናምን። Okay፣ ለዚህ ነገር ማስከፈል ይችላሉ ማለት ነው ምናምን ነገር። ከዛ ከአንድ ሰው ጋር ሞከርኩት፣ ጀምሬያለሁ፣ almost agency launch እያደረኩ ነው ምናምን። ሰው አግዘኛል። እኔ ሰዓት የለኝም ማለት ስራዬ busy ያደርገኛል። Free content create አደርጋለሁ ዩቲዩብ ላይ፣ እሱን consume አድርግ አልኩት። በቂ አይደለም፣ ያለፍክበትን journey ማወቅ እፈልጋለሁ፣ ስለዚህ ልክፈል አለኝ። Alright ክፈለኝ። ምክንያቱም በህይወት የሚገጥሙን አንዳንድ ጥያቄዎች፣ especially ደግሞ ስራ ላይ የሚገጥሙን ጥያቄዎች ያለፈበት ሰው ካልሆነ፣ ናቲ ካልሆነ የማይመልሳቸው ጥያቄዎች አሉ። ምንም 1000 ዩቲዩብ ቪዲዮ ብታይ የማታገኛቸው ጥያቄዎች አሉ። So ለእነሱ ስትል ትከፍላለህ። ከፈለኝ፣ አሳየሁት። And የራሱ ኤጀንሲ ያለው አሁን client ኦችን ይዞ እየሰራ ነው። So ይሄ ነገር why not ለምን አያድግም? አንደኛ ከዚህ aspect ነው understand የምታደርገው። ሁለተኛ market ኡ በጣም ሰፊ ነው። አዲስ አበባ ላይ ብቻ እጅግ በጣም ብዙ small እና medium enterprise አለ።
ሰው ግን አይረዳውም።
ሰው ግን ይህን understand ያደርጉ በቃ ይቺ ጠባብ ነገር የዮናስን client ካላገኘ የሆነ ገንዘብ make የሚያደርግ የማይመስለው ሰው አለ። በጣም ሰፊ market ነው ያለው። ትላልቅ የምትላቸውን ሚሊዮነሮች፣ billionaires ውሰዳቸው፣ ተመልሰው ሄደው ቢዝነሶችን ለምሮ ፈንድ የሚያደርጉት አድገው እኮ competition ይሆኑባቸው አይደለ? No፣ አንደኛ ገንዘባቸውን invest እያደረጉ ነው፣ አግኝተው ገንዘባቸውን አስቀምጠው ያገኙበታል። ሁለተኛ ደግሞ እነሱ ሰዎች ወደ market በመግባታቸው market ኡን ያለማምዱታል። So market ኡ ለመደ ማለት market ኡ ብዙ መክፈል ሲችል እነሱ ጋር ነው የሚመጣው። ይህንን ፊት ለፊት ነው የምናገረው፣ አይደብረኝም ወላሂ ለሰዎች share ሳደርግ። ጀምሩ፣ ስሩ። እናንተ ያላችሁ problem እና እኔ ያለኝ problem ይለያያል። እናንተ ያላችሁበት stage እና እኔ ያለሁበት stage ይለያያል። So እኔ ያለሁበት stage ጋር ለመድረስ የምትይዟቸው client ኦች አሉ። So እነዛ client ኦች አድገው በደንብ መክፈል ሲችሉ ግን እኔ ጋር ይመጣሉ። ማለት እንደ ቢዝነስም ሰው ስታስበው ያስኬዳል። ወጣቶቹ ላይ መስራት እንደሚፈልግም ሰው ስታስበው ያስኬዳል። ሰው ለምን skeptical እንደሚሆን፣ ለምን ጭንቅ እንደሚለው አላውቅም። ከጠቀመህና ካልጠቀመህ ይቀራል። ቀላል ነገር ነው።
ከብዶ አያውቅም like
አዎ፣ ይተናነቅሃል። እንዴት ነው የምገልጽ?
ነግረኸው ነግረኸው ድጋሚ ይጠይቃል። እንዴት ብታስረዳው እንደሚገባው አንዳንዴ እንትን ይላል።
ስለ ማስታወቂያ እናውራ። Attention እየመጣ ነው። የዛኔ ditch ያደረጉ ድርጅቶች ምናምን ናቲ በጣም አሪፍ ነገር እየሰራህ ነው ምናምን፣ so sponsorship like እንፈልጋለን፣ እንደዚህ አይነት ነገር offer እናድርግልህና ማስታወቂያ ስራ ይላሉ። እንዴት ነው deal የምታደርገው ከሱ ነገር ጋር? ምክንያቱም especially ደግሞ ስለ ኦንላይን ስራ ስናወራ የእኛ space እጅግ በጣም ብዙ scammers፣ ብዙ የሚያጭበረብሩ፣ በስሜ ከኔ ቻናል በላይ subscriber ያለው scam የሚያደርግ ሰው አለ፣ trading ምናምን ብሎ። በዚህ አጋጣሚ እኔ እንደዚህ አይነት ነገር አልሰራም። So ይመጡና እንደዚህ እንደዚህ አይነት drop shipping እናሰራለን ምናምን እንክፈልህ። Yeah, አልፈራም። ለዛ ነው። እንደዚህ እንደዚህ አይነት trading ምናምን training እንሰጣለን፣ ስፖንሰር አድርግልን። Okay፣ እንዴት ነው deal የምታደርገው?
አሁን እንደዚህ አይነት deal የምናደርገው የሆነ ፈሪሃ እግዚአብሔር አለ። እሱ ካለ deal ታደርገዋለህ። እሱ ከሌለ ግን ሁሉም ይሰራል። ይመጣሉ እንደዚህ። አሁን so እኔ የምሰራው የሆነ genuine የሆነ ነገር ነው። So እዛ ጋር የሚያምነኝ ሰው አለ፣ የሚጠብቀኝ ሰው አለ። ብሩ የሚገርም ነው። የሚጠይቁ የሚያቀርቡልህ ብር የሚገርም ነው።
የሚያቀርቡልህ? በስመ አብ።
ሁለት ሶስት አራት ከዛ በላይ መጥተዋል።
በጣም።
ግን ታውቀዋለህ ደግሞ አንተ ኦንላይን ላይ ስላለህ እንዴት እንደሚሰራ ታውቀዋለህ። እዛ ጋር ብትዋሽ ያንን ብር ታገኘዋል። የሆነ ሰው ብሩን ሊያጣ ይችላል ምናምን። እኔ ማስታወቂያ ነው የሰራሁት፣ like እኔ ያደርሳለሁ እንጂ ምንም እንትን ነገር የለም። ግን እዛ ሀገርም አንተን አምኖ የሚሄድ ሰው አለ። Like ያ ደግሞ በኋላ እንትን ይላል፣ ህሊና የሚባል ነገር።
Responsible ነህ ለዛ ሰውዬ።
ለዛ ሰውዬ በቃ እኔ አሁን ሚዲያ ላይ ወጥቻለሁ። ሰው ቢያንስ አንድም ሰው ቢሆን እኔን አምኖ ከመጣ የሆነ እንትን እንዲል አልፈልግም።
Exactly. ምንም ጥያቄ የለውም።
Genuine የሆነ ነገር እምነት አለ፣ የሚይዝ ነገር አለ።
ምንም ጥያቄ የለውም።
So አሁን እሺ ከጠየቁኝ አንጻር እንተውና አሁን ለምሳሌ ማስታወቂያ ሲሰሩ አይተህ ከሆነ forex፣ drop shipping እንዴት እንደሚያናድኝ ጌመር።
ስልችት ያሉ ነገሮች አይደለ? አይ ነው።
እንዴት ነው market ኡ በጣም ቀላል አይደለም። መሰራት ይቻላል፣ አዎ ይቻላል። ግን ለኢትዮጵያ ስታንዳርድ በጣም ከባድ ነው። Forex ብናየው በጣም invest ማድረግ አለብህ። ቢያንስ 6 8 ወር አንድ አመት በደንብ በቃ ቀጥቅጠህ ማወቅ አለብህ። Demo ላይ ምናምን በደንብ መፍጋት አለብህ። ጓደኞቼን ይሞክራሉ ያሉ fail አድርገው ከስረው እንትን ብለዋል። Then investment በደንብ ይጠይቃል። ብዙ ዶላር ያስፈልጋል። ኬት ያመጣዋል የወጣት? መማሪያውን በኢትዮጵያ ብር ይከፍላል። ዶላሩን ኬት ያመጣ? Drop shipping store ኡን ከፈተ። Store ኡን ከፍቶት ሰው ኬት ይምጣ?
ማን ያውቀዋል?
ማን ያውቀዋል? Promote መሰራት አለበት። እሱ ደግሞ market ኡን ለመስራት ዶላር ያስፈልጋል። የሚያስፈልግም competition የምታደርገው like drop shipping በጣም ብዙ ቦታ ይሰራል። UK ምናምን እኛም client ኦች አሉ ቪዲዮ የምንሰራላቸው edit የምናደርገው።
ግን marketing ኡን በደንብ ነው understand የሚያደርጉት። Genius ናቸው።
በደንብ ያውቁታል። በተለያየ ቋንቋ ነው የምንሰራው ቪዲዮን። Then ደግሞ ስናወራቸው ሲነግሩን invest የሚያደርጉት ብር ነው የምትለው።
Crazy ነው።
Like ለማስታወቂያ ብቻ ነው። Store ኣቸው ለማስታወቅ። ይህንን እያየው የኢትዮጵያ ወጣት ኬት ያመጣል? ያንን store ኬት የማያመጣው? ስለዚህ እንዴት ይህንን እያወቅ ማስታወቂያ ትሰራ መችስ? ህሊና ይወቅሳል። So like አሁን ላደርግ የምችለው Upwork ቢገባ ምን ያስፈልጓል? Skill ግዴታ ያስፈልጓል የራሱ።
Skill.
Upwork ላይ ሲገባ ብር መክፈል አለበት የለበትም? በነፃ ነው የሚያገኘው። ለ client ኡ ብር ማውጣት አለበት የለበትም?
የለበትም።
ከሰራ በኋላ በሚከፈለው ክፍያ tax 10% ይወስዱበታል እንጂ አውጥቶ አይደለም። So ብሩ ደግሞ ከሰራው ላይ ነው።
ከሰራው ላይ ነው።
ምንም 5 ሳንቲም ያወጣ ህግ ያስገድዳል።
ላምጮ እንዲከፍል ደግሞ ህግ ያስገድዳል።
ስለዚህ የሚያወጣው skill ኡን ብቻ ነው። Like laptop ያለው ሰው ደህና ስራ መስራት ይችላል። ላፕቶፕ ከሌለው በስልክ translate የሚሰሩ፣ voice over የሚሰሩ ሰዎች አሉ ማቃቸው። በቃ እንግሊዝኛ አማርኛ ስለሚችሉ translate ያደርጉ፣ ትግርኛ ኦሮሚኛ የሚችሉትን translate ያደርጋል። So genuine የሆነ ነገር እየተናገርክ ያ empire build ካረክ በኋላ ማይሆን ነገር ከቀላቀልክ የዛኔ ከባድ ማይሆን።
ማይሆን ነው። ማይሆን ነው። ብሩ ያጓጓል እውነት ለመናገር ብሩ በጣም ነው የሚያጓጓው የሚቀርብልህ። በተለይ ደግሞ እምቢ ስትል ደግሞ ይብስባቸዋል። እምቢ ስትል ይህን ያህል እንከፍልሃለን ግድ የለህም ምናምን። ለምን መሰለህ? አንደኛ እኔ ይሄ ለወጣቱ audience ኦቻችን ወጣቶች ናቸው። Average እድሜ 20፣ 21 እንደዛ ቢሆን፣ right? ለዚህ ወጣት ገና ህይወትን figure out ላላደረገው፣ ምን መስራት እንዳለበት፣ የትኛውን ነገር ላይ አድምቶ ቢሰራ ወደፊት 2 ዓመት 3 ዓመት successful እንደሚያደርገው የማያውቀውን ወጣት ገንዘብ invest አድርገህ እንደዚህ አይነት ነገር ታገኛለህ፣ 10,000 invest አድርገህ 20,000 invest፣ ጭራሽ እንዳትሞክሩት።
ጭራሽ።
ጭራሽ በጭራሽ እንዳትሞክሩት። ሰው ምን ያህል ስስታም ቢሆን ነው፣ ምን ያህል like አይምሮ ላይ delusional ቢሆን ነው በ forex እንደዚህ አይነት invest አድርጉና ይመለስላችኋል። 2,000 invest ያደርጋሉ፣ 5,000 ይልኩላቸዋል፣ ደስ ይላቸዋል። ከዛ
Scam ተደርጎ ያጋጠመ ሰው የለም?
ከራሴ ቻናል ላይ፣ ከዮናስ ቻናል ላይ scam ተደርጎ community ያችን ላይ የላከልን ልጅ አለ። አንተን አምኜ ገብቼ ምናምን። Bro, like ለምንድን ነው የምታምነኝ? Like, ህሊና እኮ አለ። ይህን እኮ ማገናዘብ ትችላለህ። የኔን content consume ማድረግ የምታኮን ይህን decide ማድረግ ካቃተ እኔ as a content creator fail አድርጌያለሁ። 5,000 invest ይሰጧቸዋል። ከዛ ደግሞ ትንሽ ጨምር ይለዋል፣ ትጨምራለህ እያልክ እያልክ 20 30 ስደርስ የለም ያ ሰውዬ። በቃ እንዲህ ገንዘብ እያሳዩ የሆነ ገደል ይከቷቸዋል። Forex እንውሰድ። Forex የሚሰሩ ጓደኞች አሉ። ገንዘብ ይሰራሉ ወይ? Of course ገንዘብ ይሰራሉ በደንብ፣ like የሚፈልጉትን ነገር እያደረጉ ነው። ግን ችግሩ ምንድን ነው? ጀማሪ የሆነ ስትገባ ከአንተ ብዙ የሚጠበቅ ነገር አለ፣ ብዙ የሚጠበቅ ነገር አለ። Plus ደግሞ አንተ በዚህኛው side ስትገባና lose ስታደርግ ነው በዚህኛው side የሆነ ሰው ገንዘብ የሚያገኘው። Game ኡ እንደዛ ነው። ሰው understand የማያደርገው ነገር Exactly gambling ነው።
Gamble።
አንተ lose ካላደረግ ማንም gain አያደርግም።
አያገኝም።
እኔ ዛሬ አንተን ናቲን ና forex trading ላሳይህ ብዬ ይዤ መጥቼ ኮርስ ከሸጥኩልህ፣ ካሳመንኩ ምናምን በኋላ trade ማድረግ ብትጀምር like 100% fail ታደርጋለህ። ምንም ጥያቄ የለውም። ይሄ fail ስታደርግ ነው እኔ ገንዘብ ማግኘት የሚጀምረው። ይህን አውቃለሁ። ሰዎች ይህን understand አያደርጉትም። አይኔ እያየ ገንዘቡን የሚበላ ሰው አለ። አይኔ እያየ ገንዘቡን ይበላል። ለዛ ነው skill ላይ እኔም focus የማደርገው። ክሂሌክስ is all about skill። በቃ skill ን develop ማድረግ፣ skill exchange ማድረግ ነው። ምክንያቱም skill ያለው ሰው ወደ ምንም ነገር ለመግባት ከዜሮ ነው የሚጀምረው። ኮምፒውተርም፣ ስልክም፣ መነሻ ገንዘብም፣ ቢሮም ምንም ነገር አትፈልግም። Just እውቀቱ ካለህ ብቻ ይሄን መስራት እችላለሁ፣ ልስራልህ፣ ሰርቼ ላሳይህ በነፃ መጀመሪያ፣ ከወደድከው ትከፍለኛለህ አይደል ያደረግከው?
Market ኡ እንደዛ እኮ ነው።
እንደዛ ነው የሚሰራው ሲጀምር። ሰዎች ይሄን understand አያደርጉትም እና በቃ በዚህ ገንዘባቸውን ሲበሉ ሳይ በጣም፣ እንደውም እኮ እኛ ሀገር እኮ scammer እኮ የለም። መቼ ደህና እኮ scammer የለም።
ደህና ከፍተኛ ያጋጠመኝ ራሴን ላጠፋ ነው ብላ የሆነች ልጅ 200,000 ምናምን scam ታርግ Like እንዴት አምና እንደተሰጠች፣ like ራሴን ላጠፋ ነው አናግረኝ ብላ፣ ከዛ so social media እንደዚህ አይተውት ላኩልኝ።
ደህና scammer ይመጣ እኮ። በስመ አብ። በስመ
ከዛ አወሯት፣ ምን ሆነሽ ነው እንደዚህ እንደዚህ ሰው ላረግልሽ የምችለው ብሩ ላስመልስልሽ አልችልም። So skill በነፃ እኔ ላስተምርሽ፣ ስለ Upwork ሊሆን ይችላል፣ video editing በነፃ ማስተማር እኔ ይችላል፣ like የአቅሜን መስጠት ይችላል። ግን like አሁን በእኔ ስም አሁን ሰሞኑን ያጋጠመኝ ቴሌግራም የኔን profile ታርጉና ተፈሪ ምናምን ክፈሉ ምናምን እንደዚህ training ጀምረን እንደዚህ forex screenshot ሲላከኝ ኧረ ተው ጎበዝ ምንድን ነው እያሰባችሁ ሰው።
ተው እንጂ እያሰባችሁ።
ከዛ ሙሉ መረጃው ተላከልኝ። ቻናል ላይ post አደረግኩት። ሳደርገው like ወዲያው ልጁ አይቶት text አደረገ፣ ይቅርታ። Like እንደዚህ አይነት ሰው አለ፣ በቃ የሆነ ስህተቱ ገብቶት የሚመለስ። አንዳንድ ግን አይሰማ፣ ሰግጦ እንትን ይላል። እሱን ደግሞ የተለመደው አሁን ትላልቁ ግዙፍ ሚዲያ ላይ ራሱ ማስታወቂያ ሲነገር ሰምተህ ከሆነ አንዳንዴ በጣም ነው የሚያናደው። Market ወዴት እየሄደ ነው፣ like ምን እንደሚያስተዋውቁ አንተ ምን እንደምትገዛ አያውቁትም።
Test የማያደርጉትም።
የሚቆጣጠር ነገር የለም። የሆነ ነገር እንደዚህ እንደዚህ ታገኛላችሁ፣ በጣም ትጓጓል፣ ስሙን ትሰማለህ ምናምን። ስትሄድ ግን ያለው ነገር ሌላ Like marketing strategy ነው አትለውም።
ሌላ ታሪክ።
Like የውሸት marketing strategy የለም። Like genuine የሆነ ነገር እንደዚህ ያቀርብላችኋለሁ። So አሁን እዚህ ጋር ውሃ አለ፣ በጣም ደስ የሚል ውሃ፣ ጥም ቆራጭ ነው ምናምን ልታስተዋውቀው ትችላለህ። ይሄ ውሃ እንትን ስትፈልገው ይሞቃል፣ ስትፈልገው ይቀዘቅዛል፣ ፍሪጅ ውስጥ ካላስገባው ራሱ እንትን ይላል፣ እቃው ምናምን ውሃ ይጠጣል።
ራሱ ተነስቶ ነው አብዳፈ የሚመጣው።
እንደዚህ አይነት ማስታወቂያ እየተሰራ ነው። በጣም የሚያናድ የሚያናድ እና like የሚቆጣጠራቸው የለም ምናምን ትላለህ እስከምትል ደርሶ አንዳንዴ በጣም እንትን ይላል።
I know. ሰው በጣም አስተዋይ መሆን መቻል አለበት። Especially consume የምታደርገው ነገር ላይ ማንን ማመን እንዳለብህ መምረጥ መቻል አለብህ። እኔ አንዳንዴ አትመኑኝ፣ እኔን አምናችሁ ገደል እየገባችሁ ከመሰላችሁ ተውት፣ እኔ የምሰራውን content አትመልከቱ። አይደለም ይሄ ማስታወቂያ deceive ከሚያደርግ ነገር፣ ምክንያቱም እኛ purely እያወራን ያለነው ስለ skill ነው። ሰው skill ይዞ አይወድቅም። ሰው social media marketing ተምሮ አይወድቅም። ሰው video editing ተምሮ፣ graphic designing ተምሮ like ሊወድቅ አይችልም። ለዚህ ነገር invest የምታደርገው ገንዘብ ራስ ላይ ነው invest የምታደርገው፣ ማንም ላይ አይደለም። ምንም ነገር skill ሳይኖርህ፣ ምንም ነገር ሳይኖርህ፣ ተመሳሳይ እውቀት ተመሳሳይ ነገር ሆነህ ዛሬ ከባንክ account 10,000 ብር invest አድርገህ ነገ መቼ ነው ብሩ ይመጣው?
መቼ ነው?
ይሄ በጣም በጣም ማለት ብዙ ነገሮችን ካለማሰላሰል እና ለገንዘብ desperate ከመሆን፣ like ገንዘብን በጣም ከመፈለግና ሰርተህ ከማምጣት ይልቅ በሆነ በአቋራጭ ከማምጣት።
በአቋራጭ ነው።
በዚህ ደግሞ አፍሪካዎችና Asian ምናምን በጣም affect እንደረጋለን አይደል?
በጣም።
አጋጥሞሃል እንደዚህ አይነት ሰዎች?
አንድ client ኤ like እንደዚህ አይነት አሉ ምናምን የሆነ ሀገር ስሙን ጠቀሰና like በቃ ብር ብር ነው የሚሉት፣ like ስራው የለም ግን scam ለማድረግ ስራዬ ብለው ነው እንትን የሚሉት። እና like client ኦቹ የሆነ so ወደ ኢትዮጵያ ለምን መጣ ታዲያ ምናምን ስለው like infrastructure ያውቁታል የለም ግን like loyal ናቸው፣ እምነት አላቸው፣ የሆነ የሚይዛቸው ነገር አለ የሆነ scam ከማድረግ።
አይ ነበር ኢትዮጵያ ታማኞች ነበር፣ አሁን እየጠፋ ነው።
ነበር። ነበር ግን አሁን አንዳንድ አለ፣ አንዳንድ ቦታ ላይ ስታስበው እና አሁን ለምሳሌ personally ስነግርህ የሆነ ሰዎች አለን እኮ የሆነ ነገር አርገህ ምናምን ማትመሰገን፣ ምንም ጥሩ ብታደርግ ይሄ like የሚወራብህ ነገር መጥፎ ነው፣ ግን አንተ ማንነትን ታውቀዋለህ። Genuine የሆነ ነገር ስራ አለ ምናምን፣ ግን እዛ ጋር ደግሞ ስለ አንተን criticize የሚያደርግ ሰው አለ ምናምን አንተን የሚያደርግ፣ ግን ብቻ አብዛኛው ሰው እምነቱ አለ ይዘዋል። እና አብዛኛው ኢትዮጵያ የሚመረጠውም በዛ ነው። Like ሀገሬ ልቀይሩ ይለዋል። ኢትዮጵያ አድርጌ ስከፍት እንትን ኢትዮጵያ ዓለም ላይ እኮ ያላት እንትን ዝቅተኛ ነው እንዴት እዚህ ላይ ስትመጣ ግን remote work ስለሆነ እምነት ነው።
Really? ተው እንጂ። ተው እንጂ።
Yeah. እምነት ስለሆነ አብዛኛው ይኸው long term ነው እስካሁን እየሰራ ያለው client ኦች በቃ በእምነት ነው። ላፕቶፕ የላኩት በእምነት ነው። ብድር Client ያበድራል ብለህ ታስባለህ?
ኧረ እባክህ።
አግኝቶ አያውቅም። አሁን ጓደኛዬ፣ እሺ ጓደኛዬ ልንገርና ከ client ኡ የመጀመሪያ ላፕቶፕ ሲገዛ፣ እየሰማ ይሆናል፣ ስም አልጠቅስም። So ከ client ኡ ሲገዛ የመጀመሪያ $1,000 አበደረው።
ማን?
Client ለጓደኛዬ።
ኧረ እባክህ።
የእሱ client 1,000 ዶላር፣ እንደ ላፕቶፕ ልገዛ እኮ እንደዚህ ቸገረኝ። እሱ ምን ችግር አለ፣ PayPal ወይ Wise ላክልኝ ተባለ። ላከለት፣ $1,000 አበደረው። So እዛ ስራ ሲመጣ ሰርቶ እዛው ከፈለው። አሁን ሰሞኑ የዛሬ 15 ቀን ምናምን ደግሞ ድጋሚ ሌላ PC አማረኝ አለ እና ምን ልታደርግ ነው አልኩት። አበድረኝ አለ። አንተ ያማል እንደዚህ እየቀለድክ ነው አለ። ቆይ እንደውም ተወው አለና ጻፈለት client ጋር፣ በቃ ላክልኝ invoice አርግልኝ ነው የሚሉት። 1500 ምናምን ዶላር ያበድራል። So trust build ካረግ፣ skill ን የሚያሳምን ከሆነ trust ን build ካረግ፣ ፈሪሃ እግዚአብሔር ነው ወሳኙ። Like ምን ፈጣሪን የምትፈራ ከሆነ አታጭበረብርም፣ አትሰርቅም፣ ህሊናን አትሸጥም። ስለዚህ እንደሚመጣ ታውቀዋለህ፣ እንደምትሰራ ታውቀዋለህ። የጊዜ ጉዳይ ነው። So በዛ progress ከሄድክ win ታደርጋለህ።
እግዚአብሔር ደግሞ ገንዘብ make አታርጉ አይልም።
አይልም።
እግዚአብሔር ሀብታም እንድንሆንለት ይፈልጋል።
ያው ሰርተህ ጥረህ ግረህ ብላ ብሏል።
አዎ ብሏል። ለዚህ ምድር እስከመጣን ድረስ ሙሉ አቅምህን ተጠቅመህ የሰጠህን አይምሮ ጭምቅ አድርገህ የሆነ ገንዘብ ማግኘት አለብህ።
አለ።
ግን አቋራጭ የምትፈልግ ከሆነ የሆነ ጊዜ ላይ የሆነ የምትወድቅበት አወዳደቅ በጣም የከፋ ነው የሚሆነው። እና ኢትዮጵያ location አድርጋችሁ በመሙላታችሁ በሀገራችሁ አትፈሩ ነው።
አትፈሩ፣ yeah።
After all.
Like after all እንደዛ ነው።
I mean, recently አይደለም actually, like social media ላይ እንዴት ነው በ confidence ማውራት ሲጀምር፣ ይህን ሰርቻለሁ፣ ይህን አድርጊያለሁ፣ እንደዚህ አድርጉ፣ በቃ እኔ ያለፍኩበት journey ይሄ ነው ምናምን ማለት ሲጀምር አንዳንድ ሰው አለ፣ አንተ አላቅህም እንዴ፣ ዩኒቨርሲቲ እንደዚህ እንደዚህ ሆነ እንደዚህ አድርገሃል እንዴ ወጣኸው ምናምን፣ ጥሩ ስሜት ይሰማዋል፣ ደስ ይለዋል እንደዛ ስላደረገ። በተለይ ደግሞ እኔ እንዳነበብኩት ምናምን ነገር ሲሰማው በጣም ደስ ይለዋል። እና እንዴት ነው deal የምታደርገው እንደዛ አይነቱን comment ጋር?
እንደዛ የሚያደርጉ ሰዎች አንተን አውቃለሁ የሚሉ ሰዎች ነው። አወኩሽ ናኩሽ የሚባለው የሚያውቅ ሰው ነው እንደዛ ሊያደርግ የሚችለው። ስለማያውቅን እንደዛም ካረገ እነዛ አይነቶች ይመጣሉ። ግን like የሆነ ሰዓት የሆነ stage ላይ የሆነ level ላይ አብራችሁ ነበራችሁ። So አንተ ተለውጠህ አይተሃል። So የሰው ልጅ ተለውጠሃል ከማለት የሆነ አርጋሃል ከማለት ይልቅ ይህ ልጅ እኮ እንትን ሆነ ጉረኛ ሆነ የሆነ እንትን ይቀለዋል።
ይቀለዋል።
ግን እኮ growth እያረክ ነው፣ succeed እያረክ ነው። እንደዛ ማለት አይፈልግም። ይች በቃ ከኔ ጋር ነበረ፣ አይ ከአንተ ጋር የነበረ ልጅ አይደለ እንዲህ ምን ሆነ የሆነ የተለወጠ ምናምን፣ አረ እሱ እኮ ዝም በለው እንትን ግቢ አላቆምም እንዴ ምናምን እንደዚህ ሲያደርግ ይላል። So succeed እንዳደረገ ያውቀዋል እኮ ልቡ፣ ግን like መሸነፍ አይፈልግም። የሆነ እንትን ማለት አይፈልግም።
እሱማ ከኔ የተሻለ ነው ማለት አይፈልግም።
አይፈልግም።
I mean, it's basically insecurity። ምንም ሌላ ምንም መልስ የለውም፣ insecurity ነው። ምክንያቱም እየለፋ ያለ ሰው ቢሆን ኖሮ የአንተን journey appreciate ከማድረግ ወደኋላ የሚልበት ምንም ምክንያት የለም። ሰው ደግሞ ከየትም ትነሳለህ። እኔ ቢሊዮነር ሁኜ የዛሬ እንደዚህ አመት ሊስትሮ ስሰራ ማለት አይጠበቅብኝም። ተረዳኝ። ጓደኞች ነበሩ፣ ዩኒቨርሲቲ ተማሪ ነበርኩኝ። በቃ ከዛ የተነሳሁት this is my story። ከዚህ በፊት ሰርቼ ምናምን ሊሆን ይችላል። Of course አልደብቀውም፣ proud ነው የምናገረው። እጸጸትበታለሁ ወይ? No። በቃ የዛኔ ትክክል ነው ብዬ ያሰብኩትን ነገር ነው ያደረኩት። አሁን ትክክል ነው ብዬ ስላሰብኩ ነው ከአንተ ጋር የማወራው ነው። ሰዎች ግን እዛች የ life experience ላይ ሆነው ናቲ ወደፊት የዛሬ አመት ህይወቱ ተቀይሮ ምናምን እነዚህ ፖድካስት ላይ ቁጭ ብሎ ብዙ ሰዎችን educate እያደረገ ምናምን ሲመለከት ማነኝ ነው የሚለው፣ ቆይ እሱ እንዴ እኔ አላውቀውም እንዴ እዛ ኳስ ስንጫወት ምናምን የዛኔ እኮ ይላል፣ ናቲ ኳስ አስገባኝ ብሎ ከልክየዋለሁ ይላል።
ብሶ ይላል። ከልክየዋለሁ። አጋጥሞኛል።
አይደለ? Exactly.
Like የሆነ ሰው እንደዚህ ያለኝ ምናምን ብሎ ነገሩኝ። Then የሆነ part ኦች ደግሞ አሉ፣ like አንተ እንዴት hustle እንደምታደርግ የሚያውቅ ሰው ደግሞ like በቃ አቅ ነበር ብሎ የሚነግር ሰው አለ። አንዳንድ ሰዎች ደግሞ አለ እንዴ ይህንን ልጅ እኮ አውቀዋለሁ እንትን ነበር ምናምን ማታ እዛ ጋር ቁጭ ብሎ ዋይፋይ ሲጠቀም አየዋለሁ ምናምን በቃ የሆነ እንትን እንከንን ነው ማውጣት የሚፈልግ።
ነበር ይላል። ሊፈልግብህ ይፈልጋል። Yeah. ስለ relationship ብዙ ማውራት አልወድም። የእኔ በጣም favorite topic አይደለም ስለ relationship ማውራት ማለት ነው። ግን አንድ ማንክደው ነገር ወጣት ወንድ ስለ ሴት በማሰብ especially ደግሞ single ከሆነ ረጅም ሰዓት ነው የሚያሳልፈው። እና ያ በር በሆነ መንገድ መዘጋት የማይችል ከሆነ ብዙ የሚከፋፍታቸው አላስፈላጊ መስኮቶች ይኖራሉና ገንዘብ make ማድረግ አሪፍ ነው፣ successful መሆን አሪፍ ነው፣ ብዙ client ኦች ይዞ መስራት፣ business build ማድረግ በጣም ቆንጆ ነገር ነው። ግን after all የሆነ fulfilled ልትሆን የምትችለው የሆነ dream የምታደርገው አይነት ኑሮ ይኖራል። እና probably አንተንም የሚከተሉ ልጆች ከዚህ aspect ማወቅ የሚፈልጉት ሊኖር ይችላሉ ብዬ አስባለሁ። Girlfriend አለህ? Girlfriend የለህም? Like መስፈርትህ like ምንድነው pick የምታደርገው? ምንድነው ወደፊት የምታየው የሚታይህ ነገር? የሆነ ገጠር መግባት ነው ከሚስት ጋር ወይስ አፓርትመንት ውስጥ መኖር ነው?
ምን አይነት እንዲኖረኝ እፈልጋለሁ መሰለህ? ጠዋት ስነሳ
እፈልጋለሁ so single ነህ ማለት ነው።
አልወጣኝም።
ጠዋት ስነሳ ከሁለት ሴቶች መሀል መነሳት እፈልጋለሁ። በቀኝ በኩል የኔ ውድ ደህና አደርክ፣ በግራ በኩል ደግሞ አባዬ እንዴት አደርክ ምትለኝ። So ከቻሉ አብረው hustle እያደረጉ ቢሆን ጥሩ። አብረህ hustle እያደረግ ከሆነ more አብረህ celebrate ታደርጋለህ። ካልሆነ ግን ፈጣሪ ሲፈቅድ ነው የሚመጣው። ግን አሁን detail public ላይ የሚወጣ ነገር ደስ አይልም። ከርነ ስታበስለው ነው ደስ የሚጣፍጥ። So ያኔ ሊኖረኝ ይችላል፣ ላይኖረኝ ይችላል፣ ልጆች ሊኖሩኝ ይችላሉ፣ ላይኖሩኝ ይችላሉ። Who knows? Like private ነው። አሁን እንደዚህ relationship ምናምን ምናምን private ናቸው። ግን like ፈጣሪ ሲፈቅድ ሁሉም ሰው ያገኛል። ግዴታ እንትን ማግባት አለብኝ ብለህ ማይሆን ውስጥ መግባት የለብህም። መያዝ አለብኝ ብለህ ግዴታ መግባት የለብህም። So ራስህ ላይ በደንብ invest አድርግ። ከዛ በኋላ ፈጣሪ ሲፈቅድ join ማድረግ ትችላለህ።
ችግሩ ግን ማለት ነው እኔም publicly በማውራት አላምንም። እንደዚህ girlfriend አለ ምናምን ብዬ ከዚህ በፊትም ተጠይቄ አውቃለሁ። ሊኖረኝም ላይኖረኝም ይችላል። ለራስህ የሚሆነውን the most ለህይወትህ ቅርብ የሆነውን ነገር አውጥተህ አደባባይ ላይ አታስቀምጠውም። Especially ደግሞ የሚዲያ ሰው ስትሆን ትንሽ ከባድ ነው። ከዛ ውጭ ግን አሁን ያልከው ነገር ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው፣ ምንም ጥያቄ የለውም። ግን ደግሞ እግዚአብሔር ሲፈቅድ ነው ማለት በጣም ትልቅ እምነት ይጠይቃል። በጣም በጣም ማለት ቀላል አይደለም bro፣ ፈጣሪ ያውቃል ብሎ መተው። ምክንያቱም sexual የሆነ desire አለብህ። ጓደኞች date ሲያደርጉ ትመለከታለህ፣ ፊልም ታያለህ። ይሄ ሁሉ ነገር አንተን ይገፋፋሃል ወደዛ አይነት direction እንድትገባ። እና በጣም ብዙ ሰዎች እናውቃለን እኮ አይደል እንዴ፣ ሀብታም ሆነው ተሳክቶላቸው ቤተሰብ build አድርገው ምናምን ነገር ማታ ግን ክለብ ናቸው ከሆኑ አዳዲስ chick ኦች ጋር፣ እኛ ከምናውቃቸው chick ኦች ጋር ነው። ያን ነገር ስትመለከተው ምንድን ነው ያደረጉት? Early stage ላይ ደስተኞች ከሆኑ እሺ አጠፋችሁ አንላቸውም። ካልሆኑ ግን ምንድን ነው ያጠፉት early stage ላይ? አብዛኛው ወጣት እኛም community ላይ struggle ያደርጋል። Break up አድርጌ እንደዚህ ልቤ ተሰበረ፣ እንደዚህ ሆንኩ ምናምን ignore ማድረግ አንችልም ይሄኛውን የህይወት aspect፣ ተረዳኝ። ምንም እንኳን በጣም favorite topic ኣችንም እንኳን ባይሆን ግን የሆኑ ሰዎች early stage ላይ struggle እያደረጉ ይኖራሉ። እና ምን ያህል ነው invest የምታደርገው relationship ላይ? Not በገንዘብም ሊሆን ይችላል actually በ time ም።
50-50 የሚባለው ነገር ነው።
እሺ፣ yeah።
እንደዛ የሚባለው ነገር አላምንበትም። 50-50 ምናምን አዲስ የመጣው trend አድርገውታል ሰው እና ምን እሷ አብረን
50% ትሰራለህ፣ 50% ትሰራለህ፣ አብረን እኔ ዕቃ ካጠብኩ አንተ ምግብ ታበስላለህ።
እንደዛ የሚባለው ነገር አይገባኝም።
እንደ ምን ነው የሚገባ ታዲያ?
እኔ like የድሮ አስተሳሰብ በለው ግን like empire አለኝ፣ I'm the king, so እዛ ጋር ስትመጣ she's the queen። ስለዚህ እዛ ጋር ሁሉ ነገሯን take care ማድረግ አለብኝ። የምትፈልገውን እሷ afford ታርግ አታርግ I don't care። እኔ ግን I'm the leader እኮ፣ እዛ ጋር መምራት አለብኝ። የሆነ ነገር እንትን ማለት አለብኝ። So አንቺ እንደዚህ አርጊ፣ እኔ እንደዚህ ልክፈል። So date ከወጣን እኔ ነኝ የምከፍል። የእሱ ሀሳብ የሚሆን
መክፈል ብትፈልግስ፣ like bill ኡን እሷ ይዛ ምናምን no እኔ የምከፍለው ምናምን ብትል ምን ታደርጋለህ?
ፍላጎት ካላት ይሄኔ አትጫን፣ ግን መጀመሪያ እኔ ነኝ የምከፍለው። Like የ feminism ወደዛ የገባ ሰው አልፈልግም። በጣም ነው እንትን የሚለው በቃ አብረ like share ማድረጉ ችግር የለውም። ይሄኔ እንትን አይደለም፣ ግን እኔ ግዴታ እንትን ማለት አለብኝ። Like እሷም እኮ ልጋብዘው ትችላለች። ዋናው concept ኡ like ከምን ተነስቶ ነው ያንን ነገር የምታደርገው? Like እኔ ብከፍል ምንም ችግር የለውም፣ እሷም ብከፍል ችግር የለውም። ግዴታ ግን አንተ መቻል አለብህ። Like የእሷን ነገር መሸፈን አለ፣ የምትተማመንብህ ሰው መሆን አለብህ ግዴታ። የሆነ ነገር ሲሆን ናቲካ ናቲ ያለልኝ እንትን አለልኝ ማለት አለብህ። አሁን እንደዚህ አይነት ሰዎች ያጋጥመዋል አብዛኛው ከሌላ intention ሳያዩት በቃ እኔ መክፈል አለብኝ ብሎ የሚያስቡ።
ለምን መሰለህ፣ እኔ ይኸውልህ ሴት ልጅ አትስራ በማለት አይደለም። Like የሰው ልጅ እስከሆነ ድረስ ሁላችንም dream አለን፣ መስራት እንፈልጋለን፣ መሮጥ ማደግ እንፈልጋለን። ሁሉም ሰው በራሱ መንገድ successful መሆን ይፈልጋል of course። ከዛ ደግሞ deny የማናደርጋቸው ነገሮች አሉ። ይህን ስናገር፣ አሁን የምናገረውን ነገር ስናገር በጣም ብዙ hate speech እንደሚደርስብኝ አውቃለሁ። ግን ደግሞ ባለው ነባራዊ ሁኔታ ህይወት ከባድ ነው። ህይወት ከባድ ነው። እኔ በጣም ትልቅ respect ነው ያለኝ በራሳቸው ወጥተው ገብተው ራሳቸውን ለሚያስተዳድሩ ሴቶች፣ huge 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 respect። የምሬን ነው የምልህ። ምክንያቱም ኑሮ ምን ያህል ከባድ እንደሆነ እናውቀዋለን። አብዛኛው ግን የሚዝናናው የሚይዘው iPhone፣ የሚሄድበት ሆቴል ምናምን like somebody እዛ ጋር ሆኖ የከፈለው ነው። ምክንያቱም offer የሚደረግላቸውን ገንዘብ ነው ያውቃሉ። ከዚህ ሰውዬ ጋር አብረሽ እደሪ፣ እንደዚህ አይነት ገንዘብ ይከፈልሻል። በዚህ ገንዘብ እኮ እናትሽን እኮ ትጦሪያታለሽ። ስንት ዓመት ሰርተሽ ነው ያን ገንዘብ የምታገኘው? እገሌ ነያት ብለው ይልኩላታል። በጣም የምትወዳት ልጅ፣ የምታደንቃት ልጅ social media ላይ ይላክላታል። My God መቀመጫዋ ሲያምር ምናምን ብላ የምትቀናባት ሴት እንደዛ ሌሎቹ ሲባል okay, why not, easy money እየሮጠች ትገባለች ምናምን ነገር downhill። ይሄን ነገር ከዚህ በፊት አንድ ፖድካስት ላይ አንስቼዋለሁኝ። ብዙ ሴቶች research ነው so ብዙ single mom ኦች Single mom አይደለም actually፣ ብዙ like single ሴቶች ከ30 ዓመት በላይ የሆነ፣ my God፣ የሚደርስብኝ ነገር እያሰብኩት ነው። ቤታቸው ውስጥ ድመት ያላቸው ሴቶች ከሆነ እድሜ በኋላ ድመቶቻቸውን እንደ ልጅ treat ማድረግ ይጀምራሉ። የማይሆን አይነት attachment ይኖራቸዋል። ድመት ውሻቸው ጋር የማይሆን አይነት attachment ይኖራቸዋል። ሰው ቀኑን ሙሉ ጸጉር ሲያበጥሩ ሊውሉ ይችላሉ። እዚህ ጋር እንደ ህጻን ልጅ ሲያደርጉላት ምናምን። እነዛ women empowerment፣ አረ ተዩ ገደል ይግባ ወንድ ገደል ይግባ ምናምን የሚሉ ሴቶች ማታ 4 ሰዓት ላይ ከሆኑ single ጓደኞቿ ጋር በዛ እድሜ ከልጆቿ ጋር ቆንጆ ራት ላይ ቁጭ ብላ ተሰብስባ መብላት ያለባት እድሜ ላይ ቁጭ ብላ እያጨሰች እየጠጣች ምናምን ትመለከታለህ። መብቷ ነው። ለምን እንደዛ አደረገች እያልኩኝ አይደለም፣ ግን ሁሉም ሴት የሚፈልገው እሱን አይደለም። So እሱን preach አታድርጊው please። እሱ ያንቺ ህይወት ነው። ያንን lifestyle ነው promote እያደረጉት ያሉት።
እንደዚህ አይነት ነገር ደግሞ social media ላይ ይወጣል።
Viral ይታያል በደንብ።
ነገር ሳይሆን እንደዛ ይወጣና ሰውም ወጣቱም like ሴቶቹ ወደዛ የመሳብ እንትናቸው ከፍ ይላል።
ብዙ ተብሏል ይሄ topic እና in depth መግባት አልፈልግም፣ ግን ሁላችንም ውስጣችን የሆነ deny የማናደርገው ነገር አለ። ሴት ልጅ መክፈሏ ችግር የለበትም፣ ትክፈል፣ ምንም ማለት አይደለም። Like አብሬያቸው የወጣው ብዙ ቀን የጋበዙ ሴቶች አሉ። ምንም ማለት አይደለም። በሚቀጥለው ቀን ጋብዛቸዋለሁ።
ምንም ችግር
ግን after all ከነዛ ሰዎች ጋር ህይወት build ማድረግ ፈልጋለሁ ወይ ነው። ከእነሱ ጋር ህይወት build ማድረግ የምፈልግ ከሆነ እኔ ስልጣን የመውሰድ ያለመውሰድ ጉዳይ ሳይሆን responsibility ያለብኝ ነው ለእነሱ provide የማድረግ፣ አበቃ። ምክንያቱም ትወልዳለች። አንድ ሴት ወለደች ማለት በትንሹ አንድ አመት ከምናምን የለችም ከዛ እንትን ላይ። ህይወት ደግሞ በጣም እንደዛ smooth ነገር አይደለም። አንድ አመት ከምናምን እርግፍ አድርገህ ትተው ስትመለስ ከቆምክበት የሚጠብቅ ነገር የለም። ብዙ ነገር ነው የሚበላሸው። ስለዚህ አራት አምስት ልጅ መውለድ የምፈልግ ከሆነ ከእሷ ህይወት እየወሰድኩ ያለሁት በትንሹ 5 ምናምን አመት ነው። ያን ያህል አመት ሙሉ ከልጆች ጋር ነው የምታሳልፈው፣ ከራሷ ጋር የምታሳልፈው። ስለዚህ እኔ የሆነ አይነት position ላይ መሆን አለብኝ። ምንም ያህል ልጅ መውለድ ብፈልግ፣ ስምንትም ልጅ ብፈልግ እሷን በስነ ስርዓት take care ማድረግ የምችልበት ሁኔታ ላይ። እና ብዙ ወጣት ልጆች ላይ ያለው በቃ ማለት በሆነች ሴት ምክንያት እንደዚህ እንደዚህ ነገር ሆኜ ምናምን፣ እንደውም አሁን እየቀነሰ መጣ መሰለኝ እድሜ ለፖርኖግራፊ። አብዛኛው ወጣት አሁን ከሴት ጋር date ማድረግም አይፈልግም። Just በቃ porn ነው የሚከፍተው። የምሬን እኮ ነው የምልህ። በፊት ዘፈኑ ሁሉ በሴት የተጎዳ አፍቅሮ የሞተ ምናምን ነበር። አሁን የለም፣ እንደዚህ አይነት ወንድ የለም። አሁን Like ከ porn star ፍቅር የሚይዛቸው ልጆች ናቸው አሁን ያሉት።
ከባድ ነው።
Anyway ይሄ በጣም deep topic ነው እና so አንተን አግኝቼ ስለ Upwork እያወራው፣ ስለ ኦንላይን ስራ እያወራው ስለ online payment አለማውራት አንችልም አይደለ? እኛ ሀገር ላይ international payment access ማድረግ እነ Mastercard፣ Visa card ን access ማድረግ ይቻላል። ግን like ይሄ directly ባንክ ሂደህ access የምታደርግባቸው መንገዶች በጣም limited ናቸው እና almost ለሁሉም ሰው የተፈቀዱ አይደለም፣ ለትንሽ ሰዎች የተፈቀዱ ናቸው። በሌላ መልኩ ደግሞ digitally ስራ ለመስራት፣ ከውጭ client ኦች ጋር ስራ ለመስራት ኦንላይን ገንዘብ መቀበል መቻል አለብህ። So ከ international ዓለም ጋር መገናኘት መቻል አለብህ። ካርድ ያስፈልግሃል ከውጭ ለመግዛት። እኛ ጋር አሁን አንዱ issue ከኤሌክስ ፕሮግራም ላይ እንዴት access ማድረግ ትችላላችሁ ለ international payment? So የሚያዩን አለቆች ስላሉ እንትን አናደርግም። ግን ያ ነገር የሆነ አስባቸው የማታውቃቸውን በሮች አንኳኩተህ ለመግባት ያስችልሃል። So አሁን ላይ በእርግጠኝነት እኔም ስለሚሰማኝ እንደሚሰማም ስለማቅ ነው፣ ስታስበው ምን ያህል ቀላል እንደሆነ ስታስበው ሰዎች ተራራ አድርገው የሚያስቡት ነገር እንዲህ ቢያደርጉ እኮ የምትለው ነገር አለ አይደለ? So ሙሉ ለሙሉ reveal አናደርግም፣ ግን ሰዎች እንዴት ነው ለዚህ ነገር ያላቸው አመለካከት እና ደግሞ እንደው easily መናገር ከቻልክ በምን way ነው access ማድረግ የሚችል? አንተስ like ምን ያህል እንትኖች አሉ? ምን ያህል እንደውም ካርዶቹን ማየት አለብን። ምን ያህል ካርዶች አሉ? International ካርዶች?
ብዙ አለ። Just አብዛኛው የተወሰነው ላሳየና ከዛ ከሱን ጀምር።
Okay.
እንምረጥና
እሺ።
ሁለቱን እናሳይ።
አደራ የካርድ ቁጥርህን።
So ካርታ
Yes.
ይሄ አሁን PayPal ነው።
PayPal card ነው። Okay.
PayPal ነው። ከዛ Wise፣ Visa። ይሄኛው ማንኛውም ሰው ማውጣት ይችላል።
Payoneer።
Payoneer። So አሁን አብዛኛው ሰው የሚመክረው Payoneer ነው።
ለምን?
Like አንድ ቀላል ነው ለማውጣት። ማንኛውም ሰው ብዙ promotion ኦች ምናምን ይሰሩበታል። እንደዚህ ከፍላችሁ አውጡ ምናምን ይባላል። So ቀጥታ ገብቶ website ላይ ራሱ register አድርጎ መታወቂያውን address ኡን አስገብቶ ወደ ኢትዮጵያ መላክ ይችላል በፖስታ ቤት በቀላሉ ማለት ነው። Tutorial ኡን ቪዲዮ ላይ ምናምን ሰርተንበታል ና Payoneer ቀላል ነው። እነዚህ ደግሞ የሚጠይቁት requirement ኦች አሉ። አሁን ፓስፖርት ቢኖር በጣም ተመራጭ ነው።
ተመራጭ ነው ወይስ ግዴታ ነው?
90%፣ 99% ግዴታ ነው።
ግዴታ ነው።
ግን አሉ loophole ኦች ግን አሉ ያለ ፓስፖርት።
ያለ ፓስፖርት የሆነ national ID ምናምን international የሚሰራ ከሆነ። ለምንድን ነው እንደዛ የሚመረጠው? International የምትንቀሳቀሰው ሲኖር so አሁን ባንክ detail አለን፣ USD ባንክ detail፣ የምትፈልገው detail አለ። So በስምህ እንደ ልብ ማንቀሳቀስ ትችላል without any limitation። ሌላውም አሁን አብዛኛው ሴት ከሆነ ሌሴቶ ተብሎ ይሰራና እሺ አሁን ከፈትን ምናምን comment ያሉ ሰዎች እና ከፈቱ፣ ብር ሲያንቀሳቀሱ የሆነ ሰዓት transaction ID ትጠየቃለህ። ሌሴቶ ሄዶ መታወቂያ ላይ ወጡ ነው፣ ፓስፖርት የሌሴቶ ላይ ወጡ ነው፣ የዱባይ ላይ ወጡ ነው ያስብላል። ና ብር ላይ sensitive ነው። IP address trace ከተደረገ ይዘጋባል።
እዚህ ካለ ከታወቀ
ምንም ጥያቄ የለም፣ ይዘጋል። እንትን lose ታደርጋለህ። So genuine የሆነ ነገር፣ like ህጋዊ የሆነ ነገር ቢከፍቱ አሪፍ ነው፣ መክፈት ስለሚቻል። So Payoneer ማንኛውም ሰው በቀላሉ መክፈት ስለሚቻል ቢከፍት፣ እድሜያቸው 18 ከሞላ አውጥቶ መጠቀም ይችላሉ። ባንክ ወዲያው ይሰጣቸዋል። ካርዱም እዚህ ይመጣል። So international የትኛውንም payment online እቃዎች ማዘዝ የሚፈልግ ሰዎች ሊኖሩ ይችላሉ፣ እቃዎች መግዛት ምናምን። So እንደዛ AliExpress፣ Shein ምናምን የሚባሉት አብዛኛውን trend ሆናል እንደዛ እቃ ማስመጣት። So እዛ ላይ መግዛት ይችላሉ።
ለፌስቡክ ad መክፈል ይችላሉ።
ስራን እንትን
ለምን መሰለህ? በጣም ትልቅ issue ነው እኛ space ላይ payment issue። Like ፌስቡክ በጣም ካርዶችን restrict ያደርጋል፣ ካርዶችን reject ያደርጋል፣ account ኦችን block ያደርጋል፣ like IP ን track ያደርጋል። በጣም በጣም sophisticated ነው የነሱ system። Easily like ለሌላ platform መክፈል ቀላል ነው፣ ደስ ብሏቸው ነው አንተን የሚከፍለው። ፌስቡክ ማለት ግን እየከፈልከው ራሱ የሚከለክልህ፣ አትክፈለኝ የሚልህ platform ነው። እና የብዙዎቹ ችግር ካርድ ነው። በቃ international payment የለንም። እና እስካሁን እኔ መስራት ከጀመርኩባቸው ጊዜ ጀምሮ በጣም ብዙ ካርዶችን ተጠቅሜያለሁ። በጣም ብዙ፣ እንዳልከው በሌሴቶ በምንም በጎረቤት ቤትም በምንም እያደረገ ካርድ አውጥተን ተጠቅመናል። So አሁን ላይ ያለፈውን ነገር ዞር ብዬ ስመለከተው የሆነ ትክክለኛ መንገዶች ነበሩ፣ በቀላሉ የምታወጣባቸው የሆነ የሆኑ ትክክለኛ መንገዶች ነበሩ። So እነሱን አሁን እንደዚህ publicly አናወራቸውም። ለዛም ነው ለምሳሌ አሁን ኬሌክስ ፕሮግራም ላይ አንዱ በስነ ስርዓት አንዱ module እንዴት ነው legit የሆነ payment method access ማድረግ የሚችለው፣ የሆነ በዛ ተደባብቀህ ምናምን ሳይሆን በስነ ስርዓት account አውጥተህ ልትጠቀምበት የምትችለው። Restrict አይደረግም ማለት አይደለም፣ restrict ይደረጋል፣ ግን ደግሞ ሌላ ማውጣት ትችላለህ። ምክንያቱም አንዴ መንገዱ ስለምታውቀው በዛ እናሳያቸዋለን። እና ለዚህም ቪዲዮ engagement ሲባል ስለ payment method ምን ያህሉ ሰው interested እንደሆነ ማወቅ ስለምፈልግ comment ላይ payment method እያላችሁ comment አድርጉ። Interested ለሆናችሁ ሰዎች who knows የሆነ ነገር ይዘን ልንመጣ እንችላለን አንድ ላይ፣ right?
Yeah.
አሪፍ ጊዜ ነበር። በጣም ብዙ ነገሮችን discuss አድርገናል። I mean ከዚህም በላይ ማውራት ይቻል ነበረ፣ ግን ለአሁን በዚህ እንቋጨው። ነገር በልክ ሲሆን ቆንጆ ነው። በመጨረሻም እንደተለመደው ልታነሳው የምትፈልገው፣ ሰዎች ስለ ናቲ ማወቅ ያለባቸው ወይም ደግሞ ናቲ ፊት ለፊት የሚናገረው preach የሚያደርገው ነገር ምንድን ነው?
So ለመናገር ያህል ከኔ ጋር የሚያገኙት ነገር genuine የሚሰራ ነገር፣ በእኔ ስም ብዙ account ኦች ይከፈታሉ ምናምን፣ video call እስካላዩ ድረስ or ደግሞ voice ተላልከው ካላረጋገጡ ድረስ ብር አያወጡ። አሁን እነዚህን ካርዶች ምናምን አንድ ቪዲዮ ዝም ብዬ ሰርቼበት ነበር። ተጠይቆ ማውጣት ይቻላል ወይ ምናምን ብሎ ብዙ ይጠይቃል። ከዛ አዎ ይቻላል ብዬ ቪዲዮ ስሰራ አረ እየዋሻችሁ ነው ምናምን ተብሎ ደግሞ ይለቀቃል። So ማውጣት ይቻላል ብዬ አሳየው። እሷን ቪዲዮ ተቆራርጦ ቲክቶክ፣ ኢንስታግራም ምናምን ad ተሰራበት እናወጣለን ምናምን ተብሎ በእኔ ስም ተከፍቶ so Yeah.
Really?
እና እንደዚህም ስላለ like ተጠንቀቁ። Specific የእኛ social media አለ፣ ናቲ ተፈሪ የሚል ነው ሁሉ genuine የሆነ፣ እሱን check አርጋችሁ፣ cross check አርጋችሁ ብር ምስታወጡ እንደዛ አርጉ። ከዛ በተጨማሪ ደግሞ hustle አርጉ፣ skill ይኖራችሁ በደንብ ራሳችሁ ላይ invest አርጉ። ወዴትም ወደ እዛም አትበሉ፣ ራሳችሁ ላይ invest አርጉ። ባላችሁ ነገር ተጠቀሙ። ጊዜያችሁን አታባክኑ፣ waste አናርግ። እንደዛ።
በጣም ደስ ብሎኛል ስላገኘው። I'm sure በድጋሚ መገናኘታችን አይቀርም።
Yeah፣ በሰፊው።
እናመሰግናለን።
Thank you.
Alright.